ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን።
ሰላም ብሩኬ፣ እንዴት ነህ? ሰላም የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ብሩኬ አንድ ምስክርነት ለመስጠት ነው። አንዲት ልጅ ናት ይህን ምስክርነት እንድሰጥ የነገረችኝ እና ልጅቷ የኢትዮጵያ የዓለም ብርሃን ቤተሰብ አይደለችም። እኔ የሰማዕቷ የቅድስት አርሴማ ማህበርተኛ ነኝ እና ልጅቷ በተደጋጋሚ የቃል ኪዳን ምልክቱን እንዳሰራላት ትነግረኝ ነበር እና ትጠይቀኛለች። የቃል ኪዳን ምልክቱን በአጋጣሚ አንድ ቀን አሰራውላት እና ከዚህ በፊት ጨጓራዋ ምንም ሲያማት በሱ እየዳበሰች ይሻላታል እና ይህን የቃል ኪዳን ምልክት ያደረገላትን ሌላ ታምር ነግራኝ ምስክርነት ስጥልኝ ስላለችኝ ነው። ያው እንደሚታወቀው በከተማችን ላይ በታክሲ ውስጥ ብዙ ዝርፊያዎች ይካሄዳሉና ከዛ በፊትም ብዙ ዝርፊያዎች ሰማለሁ። የሞባይል የተለያየ ነገር ዝርፊያዎች ሰማ ነበር እና እቺ ታክሲ ውስጥ በትርፍ ከጋቢና ኋላ ያለው ወንበር ላይ ይጭኗታል እና በትርፍ ጭኗት የተወሰነ መንገድ እንደተጓዙ ልጅቷ ዝርዝርም የለኝም 3 ብር ነው ያለኝ ስትላቸው ችግር የለውም ብለው ነው የጫኗት። የተወሰነ መንገድ እንደተጓዙ እያስጨነቋት ነበር እና ትራፊክ አለ እያሉ ጎንበስ በይ እያሉ እያስጨነቋት ነበር። ከዛ የተወሰነ መንገድ እንደተጓዙ ልጅቷን ከመኪናው እንድትወርድ ያስገድዷታል እና ከመኪናው ስትወርድ ቦርሳዋ ክፍት በመሆኑ ትደናገጣለች እና መኪናው የተወሰነ መንገድ እንደተጓዘ አቁሞ የልጅቷን ስልክ ጠርተው ይመልሱላታል። ስልኳ ውስጥ የቃል ኪዳን ምልክቱ ነበር ነው ያሰራውላት እና ይህን ስልክ ተቀብላ ይሄ ሆነልኝ ብላ ስለነገረችኝ ይህ ምስክርነት ለመስጠት ነው። ሰሞኑንም ይህን ከመናገሬ በፊት የሆነ ልጅ ከአንዴም ሁለቴ እየጠሩ ታክሲ ውስጥ እየጫኑ በተደጋጋሚ ስልክ እንደሚወሰድበት እሰምቻለሁ። የስራ ባልደረባችን ነው እና በጣም ዝርፊያ እየተካሄደ ነው በከተማችን ላይ። እቺ ልጅ ግን በዚህ የቃል ኪዳን ምልክቱ አማካኝነት ስልኳ ስለተረፈላት ይህን ምስክርነት ስጥልኝ ስላለችኝ ነው። የቃል ኪዳን ምልክቱ ስልኳ ከበር ውስጥ ነበርና በዚህ ምክንያት ስልኳ ተርፎላታል።
እና ይህን ለማለት ነው። ብሩኬ ያስተምራል ብለህ ካሰብክ እንድታስተላልፈው ነው። የሆነው በ2 5ኛ ወር 2014 ነው። እኔ ገብረ ተክለ ሃይማኖት እባላለሁ። እሷ ደግሞ ፍቅርተ ስላሴ ትባላለች። አመሰግናለሁ ብሩኬ። ሰላም ሁኑ ኢትዮጵያ።
ሰላም ብሩኬ፣ እንዴት አለህ? እኔ እግዚአብሔር ይመስገን። እንዲሁም ኢትዮጵያ ዓለም ብርሃን በሙሉ ያላችሁት እህት ወንድሞቼ እንዴት ናችሁ? እኔ ፈጣሪ ይመስገን። ምስክርነት ለመስጠት ነበረ እና ምስክርነቱ ምንድን ነው? 24 ላይ 25 ነው። 24 ላይ 25 ነው። በህልሜ ነው። ረዥም ዘንዶ ማን ነው? ይቅርታ፣ ዘንዶ ላይ ይረግጥበታል። አላየሁትም፣ ረግጬዋለሁ። እኔ አላየሁትም። ጠቅ ሲያረገኝ መሀል እግሬን ብድግ ሳረገው እግሬን ምንድን ነው ብዬ ልክ ዘንዶ ነው። ልክ በቁመቴ ልክ ቆመ፣ ሽቅብ ቆመ። እንደዛ ሲቆም ደንግጬ እኔም እንደምሮጥ አልኩኝ። ስሮጥ ሰው ነው የሚመራው ዘንዶውን። ያ የሮጥኩበትን ሁሉ ያሳየዋል፣ እየተከተለ ያረዋውጠኛል። ዘንዶ በጣም ረዥም ነው፣ በጣም ረዥም ነው ዘንዶው። ልክ ያንን እየሮጥኩ እያለ ያሳየዋል። አሁንም ይመጣና አፉን ይከፍትብኛል። ልክ በጣም ረዥም ነው ዘንዶ፣ በጣም ረዥም ነው። አዲስ አበባ ሙሉ ይሸፍናል። አንገቱ ብቻ ነው። ርቀት እሮጣለሁ፣ ርቀቱ ድረስ ይመጣል፣ ግን መጨረሻው አይታይም። ዘንዶ በጣም ሙሉ ይሸፍናል። እና ያን እያደረገ እያለ እያረዋወጠኝ እኔ አለቅሳለሁ፣ እጮኻለሁኝ። መብራን አውጭኝ፣ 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 አውጭኝ እያልኩኝ ልክ አንድ ሽርቻ ላይ ተደብቄ ስሄድ ይፈልገኛል። አጠገቤ ነው፣ አፉን ከፍቷል። ልክ ያውና ይለዋል። ያ ልዩ ልዩ ነው፣ ሰው ነው የሚመራው፣ ወንድ ነው። በጣም ትልቅ ልጅ ነው። ቢያንስ 27 ምናምን ዓመት የሚሆነው እድሜ እንደዛ አኳያ ይሆናል። ልዩን አላውቀውም፣ ግን ልክ ያሳየዋል። መጥቶ አፌ ላይ ሲከፍት እመብርሃን ስለ ቃል ኪዳንሽ ብለሽ አውጭኝ፣ ስለ ቃል ኪዳንሽ ብለሽ አውጭኝ እያልኩ እማጸናለሁ። እኔ ደግሞ ለጊዜያዊ መታወቂያ ይሄ እኛው ያሰራ ነው ነበረ። ኢትዮጵያ የዓለም ብርሃን ያሰራ ነው፣ በክርስትናና በዓለማዊ ስማችን ያሰራ ነው አለ፣ ኦሪጂናሉ ሳይሆን ማለት ነው። እና ያንን እመብርሃንን በኪሴ እያለ እሱን ልክ እየተማጸንኩኝ ስለ ቃል ኪዳንሽ ብለሽ እመብርሃን ጣዩ ፊቴ ጣዩ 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 ስላት ያንን ብድግ ብዬ ተቀመጥኩበት መታወቂያውን ተኪሴ ላወጣው ስል ፊቴ ጣለችው። ሁለቱም ይወድቃሉ፣ ዘንዶውም ልዩም። ዘንዶ በጣም ረጅም ነው ብያችኋለሁ። ይሄ አዲስ አበባ ሙሉ ይሸፍናል፣ እንደውም የሚበልጥ ይመስለኛል። ግን ሰው ነው የሚመራው ዘንዶውን። ልክ ያ ዘንዶ እመብርሃን አውጪኝ ስለ ቃል ኪዳንሽ ብለሽ ጣዩ ብዬ ያን መታወቂያ ተኪሴ ላወጣው ስል በቃ ምንም ሞተ፣ እርሙሽ ብሎ ወደቀ። ልዩም አብረው ወደቁ፣ ሁለታቸው አንድ ላይ ወደቁ። አየህ ከኔ ጋር ያለውን ስለው ልዩን፣ አይ አንተን ምንም ነገር ማድረግ አንችልም፣ ጥፍረን መንካት አንችልም፣ በቃ ልብስንም መንካት አንችልም፣ አልታዘዘም ሲጀመርም፣ ሁለተኛ ምንም ማድረግ አንችልም፣ ከአንተ ጋር ያለው ከባድ ነው ምናምን ይለኛል ስለው፣ አንተ ይህን ዘንዶ እየመራ ስታመጣ እኔ ያለ ከኔ ጋር ያለው ፈጣሪ አየው ምናምን እለዋለሁ በህልሜ ማለት ነው። እንደዛ ስለው አዎ ምንም ማድረግ አንችልም አለና እባቡ እንትኑ ማን ነው ዘንዶ እዛው እንደወደቀ ነው። ዘንዶ እዛው እንደወደቀ ልዩም እንደወደቀ እኔም ያንን ልዩን እንትን እያልኩኝ ያየህ አንተ ዘንዶ እየመራ ስትመጣ እኔ በድንግል ማርያም ይኸው እንዲተረፍኩኝ ምናምን አልኩትኝ። እና ይሄ ነው በጥቂቱ ያየሁት። ግን እኔ አንድ ነገር የምናገረው ነገር እዚህ ስለ ኢትዮጵያ ዓለም ብርሃን በአሉባልታ የሚነሱ ምናምኖች ዝም ብለው ናቸው። እኔ ሲጀመር ወደ ኢትዮጵያ ዓለም ብርሃንም የመጣሁት ጠንቅቄ ቅድሚያ ጠይቄ ፈጣሪን ብዙ ነገር አይቻለሁ። እንደ እኔ ኃጢአት ሳይሆን እንደ እግዚአብሔር ቸርነት ነው ያመጣኝ ወደዚህ። ስለ ኢትዮጵያ ዓለም ብርሃንም ጠይቄ ሙሉን አሳይቶኛል። እግዚአብሔር የተመሰገነ ይሁን። ማት ነው ማት ነገር አሳይቶኛል። ይችን በጥቂቱ ልንገራችሁ ብዬ ነው። በድምፄ እንትን ማለት ችግር ይቅርታ እጠይቃለሁ። ይህንንም እንደ ጓደኞችን ዝም ብዬ ጠይቄያቸው እንዴ ይሄማ ከባድ ነው ምስክርነት ለምን አትሰጥም ምናምን ሳልሉ ነው። ብሩኬ የሚጠቅም ከሆነ ይህን ለመናገር ነው። አመሰግናለሁ። ወልደ ማርያም ነኝ ከአዲስ አበባ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የተከበራችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ወንድም እህቶቼ እንዲሁም እናት አባቶቼ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ወንድሜ ብሩክ እንደምን ሰንብተሃል? ምስክርነትን ለመመስከር ነው። ይኸው ምንድነው? የመጀመሪያው አንደኛው ራእይ ነው። ያም ራእይ ምንድነው? 28 ለ29 አጥቢያ ቅዳሜ ለእሁድ ማለት ነው። ምንድነው የተመለከትኩት? አልተኛውም። ያው ጸሎት ካደረኩ በኋላ ነው ይሄንን ነገር የተመለከትኩት። ምንድነው? ብዙ ጳጳሳት ናቸው። ቢያንስ ወደ 60 70 የሆኑ ጳጳሳት ይመስሉኛል። አንድ ቤት ውስጥ ናቸው። እዛ ቤት ውስጥ ከጉልበታቸው በታች ውሃ ነው። ከጉልበታቸው በታች ውሃ ነው። ውሃው መልኩ ጠቆር ያለ ነገር ነው። ከጉልበታቸው በላይ ግን ጨርቅ ነው። ያ ጨርቅ በተለያየ color ነው። አብዛኛው ግን የሚበዛው ምንድነው? ቀይ color ጨርቅ ነው። በዛ ውስጥ ሰውነታቸው ሙሉ ተሸፍኖ እስከ አንገታቸው ድረስ ያ ጨርቅ አለ። እዛ ምንድነው? እዛ ውስጥ በቃ የምሰማው ድምጽ ምንድነው? የሲቃ ድምጽ ነው። የጭንቀት ድምጽ ነው። አድኑን አውጡን ነው የሚሉት የሚሰማው ድምጽ እና አዳራሽ ነው ቤቱ እንዳልኩ እና እስከ አንገታቸው ድረስ ያ ውሃና ጨርቁ ተጠቅጥቋል። አይራመዱም፣ ወደ ቀኝም ወደ ግራም አይሉም። ከነ ኮፍያቸው የሚታዩት ኮፍያቸውና ፊታቸው ነው የሚታየኝ። ከዛ በኋላ አንድ በእድሜ ትንሽ ተለቅ ያሉ ሰው ናቸው። ቢያንስ ወደ 90 ምናምን ውስጥ ይሆናሉ። ለየት ብሎ የሚሰማው የእሳቸው ድምጽ ነው። ምንድነው የሚሉት? አውጡኝ አድኑኝ አይነት ነገር ነው። በቃ እኚህ ሰውዬ አይችሉም እላለሁ። እኔ ደግሞ አብሮኝ ያሉት የኢትዮጵያ የዓለም ብርሃን ቤተሰቦች ናቸው። ከዛ እነሱ ምንድነው የሚሉት? በቃ ብናወጣቸው እናውጣቸው እያልን ተማከርና ድምጻቸው በጣም እየጨመረ መጣ። እና ገባው እኔ መጀመሪያ እኔ ገባው። ከዛ አብሮኝ ያሉት ወንድሞቼ እዛ ነገር ውስጥ እዛ የተጠቀጠቀ ነገር ውስጥ አብረው ነው ያሉት። ከዛ አወጣናቸው። እዛ ካወጣናቸው በኋላ ምናሉ ትንሽ መለስ አለ ነፍሳቸው። ግን ከዛ ከሳቸው ሌላ የሚወጣም የሚገባም የለም። ያ ጥቅጥቅ ያለ አንገታቸው ብቻ ነው የሚታየው። ወደ ቀኝም ወደ ግራም አይሉም። በቃ ይጮሃሉ፣ ድምጽ እያወጡ አድኑ አትርፉ እያሉ ይጮሃሉ። የጭንቀት ድምጽ ነው በቃ እዛ አዳራሽ ውስጥ የሚሰማው። ከዛ በኋላ እሳቸው ከወጡ በኋላ ትንሽ መለስ ካለላቸው በኋላ ምን አሉን? ልጆቼ አትርፋችሁኛል፣ አመሰግናችኋለሁ፣ ተባረኩ፣ ተቀደሱ እያሉን ያመሰግኑናል፣ ይባርኩናል። በዚህ መሃል ነቃ። ህልም አይደለም ራእይ ነው ብያለሁ። ሁለተኛው ደግሞ ህልም ነው ያየሁት። ያ ህልም ምንድነው? ከተማ ውስጥ ይመስለኛል። ከተማው የተረበሸ ነው ይመስለኝ። ያ ከተማ በቃ ጦርነት አለ። በቃ እዛ ጠቅላላ የምንረግጠው እንኳን የለም። አስክሬን በአስክሬን ነው መንገዱ፣ አስፓልቱ ሙሉ በቃ የሰው ደም ነው፣ የተቆራረጠ የሰው አካል ነው። ያንን ያው እየተሳቀቅኩኝ እየተረበሽኩኝ እያለቀስኩኝ አቆራርጣለሁ ያንን ነገር። ያንን ሰው ግን ከኋላዬ ደግሞ እኔን ሊበሉኝ በቃ እንደ ሰው ሆነው ሰው በላ ነገር ናቸው። አፋቸው ደም በደም ሆኗል። ሰው እርስ በርሳቸው ነው የሚበላሉት። ይከታተሉኛል፣ ማአት ናቸው። ከዛ በኋላ ምን አደርጋለሁ? እያቆራረጥኩኝ ዝም ብዬ እሄዳለሁ። ቀጥታ ነው የሚሄደው። ከዛ በኋላ ድንገት የቀስተ ደመናው የቃል ኪዳን ምልክቱ ይመጣና ሰውነቴ ላይ ከግራ ወደ ቀኝ ከቀኝ ወደ ግራ ጥልፍልፍ አድርጎ ሰውነቴ ላይ ይጠመጠማል ያ የቃል ኪዳኑ ምልክት። ከዛ በኋላ ውስጤ መንፈሴ በቃ በጣም ደስ ይለዋል፣ ደስተኛ ሆናለሁ። ምንም አልፈራም። ያ የቀስተ ደመናው ላይ ላይ ከተጠመጠመኝ በኋላ ከዛ በኋላ በቃ በድፍረትና በ confidence አልፋለሁ። ያን ሁላ አስክሬን ያን ሁላ የሰው እንደ ሰው ጅብ ሆነው በቃ ከሚበሉ ሰዎች መጨረሻ ላይ እነዛ ሰዎች ያንን ከለበስኩ በኋላ ይጠፋሉ በቃ። እና ግማሾቹ ነክተውኝ የሚድኑም አሉ። ማለት ከይሄ ምንድነው ሰው ከሚበሉት ሰዎች በቃ ይመለሳሉ፣ ወደ ራሳቸው የሚመለሱ አሉ። አጋንንት የያዛቸው ሲመለሱ አሉ። አንደኛ እኔን እያዩ፣ ሁለተኛ ያን ቀስተ ደመና ሰውነት ላይ ያለውን እየነኩ የሚድኑ አሉ።
ከዛ መጨረሻ ላይ በቃ የሆነች ጎጆ ቤት አለች። ያን ሁላ ካቆራረጥኩ በኋላ ጎጆ ቤቱ ጋር ስደርስ ሰዎች በዝማሬ በምስጋና ድምቅ አድርገዋታል ያችን ቤት። ከዛ ነጫጭ የለበሱ ናቸው እነሱ። ከዛ በኋላ እነሱ ጋር ገባና በሩን ዘጋዋለሁ። በቃ የሚገባ የሚወጣም የለም። ከዛ ወንድሞቼ የኢትዮጵያ ዓለም ብርሃን ቤተሰቦች እላቸዋለሁ፣ በቃ አሁን በማምላክ በቅድስት ድንግል ማርያም ስም ቤተክርስቲያን እንሰራለን ስላቸው፣ ከዛ እንሰራለን እንሰራለን በቃ ደስተኛ ነን እኛ በእመቤቴ ስም እንሰራለን ይሉኛል። እዛ በመሃል እነቃለሁ። ይሄ እንኳን ትንሽ ቆየት ያለ ነው ወንድሜ፣ ምናልባት ይመክራል ያስተምራል ብለህ ካሰብክ አንተ እንደወደድክ አድርግ። ወልደ አማኑኤል ነኝ ከአዲስ አበባ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ኢትዮጵያ ዓለም ብርሃን ቤተሰቦች በጸሎታችሁ አስቡ። ወንድሜ ብሩክ አስበኝ።
ብሩክዬ እንዴት ነህ? እግዚአብሔር ይመስገን እኔ ደህና ነኝ። ብታይ የሆነ ህልም አይቼ እስቲ ቆይ ልንገርህ ብዬ ነው። እና ከዚህ ቀደም ከ5 ዓመት ከ4 ዓመት በፊት ሁልጊዜ ገብርኤል ቤተክርስቲያን አለኝ አካባቢና ቤተክርስቲያኑን ግቢውን ሳጸዳ ቆሻሻ ስለቅም የሶፍት የብስኩት ምናምን ህጻናት የሚበሉት የተጣለው ሁሌ እንዳጸዳው ነበር የማየው። ግን ትርጉሙን ምንም እኔ ለአባቶችም ለሰውም ነግሬ አላውቅም። ማንም የፈታልኝ የለም። ሁሌ ሁሌ እንዳጸዳሁ ነው እማየው። እና አሁን ደግሞ በቀደምነት በ27 ለ28 አጥቢያ የሆነ ቦታ ላይ ቆሜ ይመስለኛል ቆሜ ያለው እና ግርግር ነገር አለ ወዲያ ወዲህ ምናምን የሚል ሰው እና ድምጽ ነገር ሰማለሁ። እና በቃ አሁን ቤተ ክርስቲያን ውስጥ ያላችሁ አገልጋዮች በሙሉ ስራ ፈታችሁ ዝም ብላችሁ የተቀመጣችሁ በሙሉ ውጡ፣ ቤተ ክርስቲያኑን ልቀቁ፣ ልብሳችሁን ልቀቁ ቤተ ክርስቲያኑንና ስራ ፈልጋችሁ የራሳችሁን ስራ ስሩ፣ ውጡ፣ ቤተ ክርስቲያኑን ልቀቁ የሚል ድምጽ እሰማለሁ። እንዲዞር ስል ባህታዊ ነገር ይመስሉኛል። ዝም ብዬ ቆምና በቃ ሰምቼ ዝም እላለሁ። በቅርብ ነው ድምፁ የሚሰማኝ። ዞር ስልም ማቃቸው ይመስለኛል በህልሜ ማለት ነው። ከዛ በኋላ ዲያቆኖቹ አገልጋይ በሙሉ ልብሳቸውን ይሄ ሲያገለግሉ ሲቀድሱ የሚለብሱትን ልብስ ተክኗቸውን አምጥተው እኔ ጋ ነው የሚከምሩት የቆምኩበት ቦታ። ከዛ ነጭ ነጩን የሚያማምረውን አነሳ አነሳና ቆይ ይሄን አጥቤ ያስቀምጣለሁ ምናምን እልና አነሳለሁ። ያንን ልብስ አጥቤ ቁም ሳጥን ውስጥ ላስቀምጠው አስባለሁ በልቤ ማለት ነው። የመነኩሴዎቹ ደግሞ ቆብ የለበሱት ምንችክ ብሎ ቆሽሾ ቆባቸው ተወኝ እንዴት እንደቆሸሸ። ከዛ ይሄንማ ዘፍዝፌ ነው ማጠብ ያለብኝ እልና የአንደኛው ቆብ የማን እንደሆነ ስማቸውን አሁን ባልገልጽልም አንተን ስለማታውቃቸው የገሌ ነው ይሄ ቆብ እኮ የገሌ ነው ይሉኛል። ወይ ይሄንማ እንደዚህ ያላስቀምጠው አሁኑ ነው ማጠብ አለብኝ እልና ያንን እሽት እያረኩ እያጠብኩ ብቻ ልብሳቸውን እያስቀመጡ እነሱ እኔ ጋግሬ ስር እየወረወሩ ልቅ ብለው ሲወጡ እኔ ደግሞ ልብሱን አጽድቼ አጣጥቤ ላስቀምጥ ቁም ሳጥን ስላስቀምጥ እያሰብኩኝ ያንን ቆቡን እያጠብኩ እያሸሁ ልብሳቸው የመለኩሴዎቹ በጣም የቆሸሸ ነው፣ የወንዶች መለኩሴ ነው። እያጠብኩኝ ብንን አልኩኝ። እንግዲህ ፍቹን ምን እንደሆነ አላቅም፣ ለማንም አልተናገርኩም። እስቲ እንግዲህ መልካሙን ያድርግልን። ይሄን አየሁ እልሃለሁ። እግዚአብሔር ይስጥልኝ ስለሰማኸኝ ብሩክዬ፣ ሰላም ሁንልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የተከበራችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ወንድም እህቶቼ፣ እንዲሁም እናት አባቶቼ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ወንድሜ ብሩክ እንደምን ሰንብተሃል? ምስክርነትን ለመመስከር ነው። ይኸው ምንድነው? የመጀመሪያው አንደኛው ራእይ ነው። ያም ራእይ ምንድነው? 28 ለ29 አጥቢያ ቅዳሜ ለእሁድ ማለት ነው። ምንድነው የተመለከትኩት? አልተኛውም። ያው ጸሎት ካደረኩ በኋላ ነው ይሄንን ነገር የተመለከትኩት። ምንድነው? ብዙ ጳጳሳት ናቸው። ቢያንስ ወደ 60 70 የሆኑ ጳጳሳት ይመስሉኛል። አንድ ቤት ውስጥ ናቸው። እዛ ቤት ውስጥ ከጉልበታቸው በታች ውሃ ነው።
ከጉልበታቸው በታች ውሃ ነው። ውሃው መልኩ ጠቆር ያለ ነገር ነው። ከጉልበታቸው በላይ ግን ጨርቅ ነው። ያ ጨርቅ በተለያየ color ነው። አብዛኛው ግን የሚበዛው ምንድነው? ቀይ color ጨርቅ ነው። በዛ ውስጥ ሰውነታቸው ሙሉ ተሸፍኖ እስከ አንገታቸው ድረስ ያ ጨርቅ አለ። እዛ ምንድነው እዛ ውስጥ በቃ የምሰማው ድምጽ ምንድነው? የሲቃ ድምጽ ነው። የጭንቀት ድምጽ ነው። አድኑን አውጡን ነው የሚሉት የሚሰማው ድምጽ። እና አዳራሽ ነው ቤቱ እንዳልኩ እና እስከ አንገታቸው ድረስ ያ ውሃና ጨርቁ ተጠቅጥቋል። አይራመዱም፣ ወደ ቀኝም ወደ ግራም አይሉም። ከነ ኮፍያቸው የሚታዩት ኮፍያቸውና ፊታቸው ነው የሚታየኝ። ከዛ በኋላ አንድ በእድሜ ትንሽ ተለቅ ያሉ ሰው ናቸው። ቢያንስ ወደ 90 ምናምን ውስጥ ይሆናሉ። ለየት ብሎ የሚሰማው የእሳቸው ድምጽ ነው። ምንድነው የሚሉት? አውጡኝ አድኑኝ አይነት ነገር ነው። በቃ እኚህ ሰውዬ አይችሉም እላለሁ። እኔ ደግሞ አብሮኝ ያሉት የኢትዮጵያ የዓለም ብርሃን ቤተሰቦች ናቸው። ከዛ እነሱ ምንድነው የሚሉት? በቃ ብናወጣቸው እናውጣቸው እያልን ተማከርና ድምጻቸው በጣም እየጨመረ መጣ። እና ገባው እኔ መጀመሪያ እኔ ገባው። ከዛ አብሮኝ ያሉት ወንድሞቼ እዛ ነገር ውስጥ እዛ የተጠቀጠቀ ነገር ውስጥ አብረው ነው ያሉት። ከዛ አወጣናቸው። እዛ ካወጣናቸው በኋላ ምናሉ ትንሽ መለስ አለ ነፍሳቸው። ግን ከዛ ከሳቸው ሌላ የሚወጣም የሚገባም የለም። ያ ጥቅጥቅ ያለ አንገታቸው ብቻ ነው የሚታየው። ወደ ቀኝም ወደ ግራም አይሉም። በቃ ይጮሃሉ። ድምጽ እያወጡ አድኑ አትርፉ እያሉ ይጮሃሉ። የጭንቀት ድምጽ ነው በቃ እዛ አዳራሽ ውስጥ የሚሰማው። ከዛ በኋላ እሳቸው ከወጡ በኋላ ትንሽ መለስ ካለላቸው በኋላ ምናሉን? ልጆቼ አትርፋችሁኛል፣ አመሰግናችኋለሁ፣ ተባረኩ፣ ተቀደሱ እያሉ ያመሰግኑናል፣ ይባርኩናል። በዚህ መሃል ነቃ። ህልም አይደለም ራእይ ነው ብያለሁ። ሁለተኛው ደግሞ ህልም ነው ያየሁት። ያ ህልም ምንድነው? ከተማ ውስጥ ይመስለኛል። ከተማው የተረበሸ ነው ይመስለኝ። ያ ከተማ በቃ ጦርነት አለ። በቃ እዛ ጠቅላላ የምንረግጠው እንኳን የለም። አስክሬን በአስክሬን ነው መንገዱ፣ አስፓልቱ ሙሉ በቃ የሰው ደም ነው፣ የተቆራረጠ የሰው አካል ነው። ያንን ያው እየተሳቀቅኩኝ እየተረበሽኩኝ እያለቀስኩኝ አቆራርጣለሁ ያንን ነገር። ያንን ሰው ግን ከኋላዬ ደግሞ እኔን ሊበሉኝ በቃ እንደ ሰው ሆነው ሰው በላ ነገር ናቸው። አፋቸው ደም በደም ሆኗል። ሰው እርስ በርሳቸው ነው የሚበላሉት፣ ይከታተሉኛል፣ ማአት ናቸው። ከዛ በኋላ ምን አደርጋለሁ? እያቆራረጥኩኝ ዝም ብዬ እሄዳለሁ። ቀጥታ ነው የሚሄደው። ከዛ በኋላ ድንገት የቀስተ ደመናው የቃል ኪዳን ምልክቱ ይመጣና ሰውነቴ ላይ ከግራ ወደ ቀኝ ከቀኝ ወደ ግራ ጥልፍልፍ አድርጎ ሰውነቴ ላይ ይጠመጠማል ያ የቃል ኪዳኑ ምልክት። ከዛ በኋላ ውስጤ መንፈሴ በቃ በጣም ደስ ይለዋል፣ ደስተኛ ሆናለሁ፣ ምንም አልፈራም። ያ የቀስተ ደመናው ላይ ላይ ከተጠመጠመኝ በኋላ ከዛ በኋላ በቃ በድፍረትና በ confidence አልፋለሁ። ያን ሁላ አስክሬን ያን ሁላ የሰው እንደ ሰው ጅብ ሆነው በቃ ከሚበሉ ሰዎች መጨረሻ ላይ እነዛ ሰዎች ያንን ከለበስኩ በኋላ ይጠፋሉ በቃ። እና ግማሾቹ ነክተውኝ የሚድኑም አሉ። ማለት ከይሄ ምንድነው ሰው ከሚበሉት ሰዎች በቃ ይመለሳሉ፣ ወደ ራሳቸው የሚመለሱ አሉ። አጋንንት የያዛቸው ሲመለሱ አሉ። አንደኛ እኔን እያዩ፣ ሁለተኛ ያን ቀስተ ደመና ሰውነት ላይ ያለውን እየነኩ የሚድኑ አሉ። ከዛ መጨረሻ ላይ በቃ የሆነች ጎጆ ቤት አለች። ያን ሁላ ካቆራረጥኩ በኋላ ጎጆ ቤቱ ጋር ስደርስ ሰዎች በዝማሬ በምስጋና ድምቅ አድርገዋታል ያችን ቤት። ከዛ ነጫጭ የለበሱ ናቸው እነሱ። ከዛ በኋላ እነሱ ጋር ገባና በሩን ዘጋዋለሁ። በቃ የሚገባ የሚወጣም የለም። ከዛ ወንድሞቼ የኢትዮጵያ ዓለም ብርሃን ቤተሰቦች እላቸዋለሁ፣ በቃ አሁን በማምላክ በቅድስት ድንግል ማርያም ስም ቤተክርስቲያን እንሰራለን ስላቸው፣ ከዛ እንሰራለን እንሰራለን በቃ ደስተኛ ነን እኛ በእመቤቴ ስም እንሰራለን ይሉኛል። እዛ በመሃል እነቃለሁ። ይሄ እንኳን ትንሽ ቆየት ያለ ነው ወንድሜ፣ ምናልባት ይመክራል ያስተምራል ብለህ ካሰብክ አንተ እንደወደድክ አድርግ። ወልደ አማኑኤል ነኝ ከአዲስ አበባ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ኢትዮጵያ የዓለም ብርሃን ቤተሰቦች በጸሎታችሁ አስቡ፣ ወንድሜ ብሩክ አስበው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስክርነት ለመስጠት ነበረ። ሐሙስ ማታ ለአርብ በ5 ወደ 6 እና ማታ ጸሎት አድርጌ ሰላም ለኪ ደግሜ 3 ጊዜ አቡነ ዘበሰማያት ደግሜ ተኛው እና ፈተናም ቤት ውስጥ እያንዳንዱ ነገር ያለውን ፈተና ስላለ በቤትም በጓደኛም በብዙ በስራ ቦታም ያለውን ፈተና ብዙ ነገር ስላለ መች ነው የኔ እውነት በቃ የሚገለጸው እያልኩኝ ሁልጊዜ ጸሎት አደርግ ነበር። እና የሐሙስ ማታ ለአርብ ማንጊያ ይህንን ሰላም ለኪ ደግሜ ተኛው። ከዛ እና የሆነ ተራራማ አካባቢ ይመስለኛልና ቦታው ደግሞ ወደ ተራራማ አካባቢ ነውና ተሰብስበን ልጆቹን ማንነታቸውን አላቃቸውም፣ ግን በቃ ጊዜው ቀርቧል እና ስለ እኔ መመስከራችሁን እንዳታቆሙ፣ የተነገራችሁን በሙሉ በመረጃ አስደግም፣ በቃ የተባለውን ነገር ሁሉ ነገር ይህንን ምስክርነት ስጡ ምናምን ብሎ ካጠገባችን ይሰወራል ያ ሰውዬ። ከዛ ያ ሁለቱ ከኛ ጋር አብረው የነበሩ ልጆች ከኔ ጋር በፊት ፊት ለፊት እየሄዱ እኔ ተመለስኩኝ ወደኋላ እቃ ረስቻለሁ ብዬ። ከዛ እቃው የረሳሁት እቃ ስመለስ ያ ዱላ ነው እና ዱላ ይዤ ከዛም በኋላ እየሄድኩኝ ልክ እነሱ በሄዱበት መንገድ እየተከተልኳቸው እየሄድኩኝ አንድ ጥቁር ውሻ ከኋላዬ ይመጣል እና ውሻውን አንተ ዘረኛ አጠፋም ከዚህ ምን ታደርጋለህ? ከጓደኞች ጋር እንኳን ተካፍለህ የማትበላ ብዬ ሳባርረው ከኋላዬ ሮጦ ይጠፋል። ከዛ አረ ንስሐ ግቡ የአዳም ልጆች ልታልቁ ነው፣ ልታልቁ ነው፣ የአዳም ዘሮች ልታልቁ ነው፣ ንስሐ ግቡ። እያለቃችሁ እንኳን ለምን ንስሐ አትገቡም? የህወሓት እየጨፈጨፈ የስንት ሰው ደም እያፈሰሰ ከዚህ እንኳን አትማሩም እያልኩኝ በቃ ወደ ማልቀስም እያቃጣው እነዚህ በቃ እያልኩኝ እየተናገርኩ እንደዚህ እያልኩኝ በቃ ያንን ንግግሬን እየቀጠልኩ ሄድኩኝ። ከዛ ሰዎች በመንገድ ላይም የሚያዩኝ ሰዎች በጣም በቃ ይገረሙና ያዩኛል። እነዚህ ውግዛኖች እየሰማችሁ የተወገዙ ውግዛኖች እየሰማችሁ ገደል እየገባችሁ ነው እናንተ ውግዛኖች እያልኩኝ ልክ እንደዛ እያልኩኝ ከዛ የሆነ ቦታ አካባቢ ስደርስ አንድ በበሬዎች መሀል የቆመ ሰውዬ ነበረና ከዛ ና አንድ ጊዜ የምነግርህ ነገር አለ። እነዚህ ራሳቸው ስተው ሰውን የሚያስቱ ስሁታን እያልክ ተናገር፣ ይህንን እያልክ ተናገር እና ይቺን ነገር አስተካክላት ይለኝና ከዛ ዝም ይልና ከዛ እኔ ደግሞ ልክ እየሄድኩኝ አንዱ በሬ ከመሃል ይወጣና ሊወጋኝ ይሞክራል። ከዛ ልክ ሊወጋኝ ሲል በያዝኩት ዱላ ወርውሬ ስለው ዱላው ይወድቅብኛል። ከዛ በቃ ልክ ሲያባርረኝ ሽቦ አጥር ነውና የሽቦ አጥሩን እየዘለልኩት በዛ ትልቅ ሽቦ አጥር ዘልዬ ወደ በቆሎ ማሳ ውስጥ እገባለሁ። ከዛ በዛ ማሳ ውስጥ ገብቼ በሌላ መንገድ ስወጣ ያንን የወረወርኩትን ዱላ እንካ ይሄን ዱላ ረስተሃል ምናምን ይልና መልሶ ይሰጠኛል ያ ሰውዬ፣ በሬዎቹ ጋር የነበረው ሰውዬ። ከዛ እንደዛ እያልኩኝ እየሄድኩኝ ከዛ ልክ የሆነ ቦታ ላይ ስደርስ ሁለት ልጆች አገኛለሁ እና እነዛ ልጆች ደግሞ አውቃቸዋለሁ ልጆቹን። ከዛ እባካችሁ እንደው ንስሐ ግቡ፣ በጣም መጥፎ ጊዜ መጥቷል እኮ፣ እኔ እኮ ህልም አይቻለሁ፣ እንደዚህ ተናገር ተብያለሁ ምናምን ብዬ ስናገር አንደኛው ሊያሳስተኝ ይሞክራል። ከዛ ልክ በቃ እንደዛ እያልኩት አብረን ተከትለን እየወጣን አንዷ ሴትዮ አንተ እኮ የተሰጠ ኃላፊነት በጣም ትልቅ ነው፣ ይህንን ነገር የተባልከውን ነገር በትክክል ፈጽም እና የአንተ ድርሻ በጣም ትልቅ ቦታ ያለው ነገር ነው ይለኛል ትለኛለች። ከዛ መጨረሻ ላይ እንደዛ እያልኩኝ ከልጆቹ ጋር እየተከተልኩኝ እየሄድኩኝ በቃ እሱ ሊያሳስተኝ ይሞክራል። ኧረ እባካችሁ፣ ኧረ እባክህ ተው እባክህ፣ እኔ እኮ ማህተብ አለኝ አንገቴ ላይ፣ እናንተ ማህተብ የላችሁም? እኔ እኮ ክርስቲያን ነኝ፣ ለምን ብዬ ነው የምዋሻችሁ? ምናምን እያልኩ ስናገረው በቃ እሱ ምንም ሊሰማኝ አይችልም። እና አንደኛው ደግሞ ከእሱ አብረው ይሄዱና ልክ እኔ ሌላ መንገድ ሲሄድ እነሱን አጣቸውና ተመልሼ ደግሞ እነሱ በሄዱበት መንገድ ተመልሼ ሲሄድ አንደኛው ልጅ ከኋላ ሆኖ እየጠበቀኝ ነው፣ ያኛው እኔን የሚሰማኝ። አንደኛው ጥሎኝ ሄዷል፣ ሊያሳስተኝ የነበረው ጥሎኝ ሄዶ ከዛ አንደኛው ጠበቀኝ። ከዛ ልክ እሱ ጋር ስደርስ የሀገር ጥንዚዛ፣ ጥቋቁር ጥንዚዛዎች የሀገር ይገኛሉ። እና ይህ ምንድነው? ኧረ ጉድ ምንድነው? ይሄ ጉድ ምን መጣ? ይሄ እኮ ነገር መጥፎ ነው፣ ጥሩ አይደለም ምናምን ይለኛል። እኔም ኧረ ልክ ነህ፣ ጥሩ አይደለም ምናምን እያልኩት ብንን ብዬ ነቃውኝ። እና ይህንን ለመመስከር ነው። ስሜ ሰይፈ ገብርኤል ይባላል። ከዮሐንስ ጽዋ ማህበርተኛ እና ስላሴ ይህንን አሳይተውኛልና ሳይገባኝ የአብርሃሙ ስላሴ ይመስገን። እማምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ትመስገን። ሰማዕታት ቅዱሳን ይመስገኑ። ስለ ይህን የሚጠቅም ከሆነ ለማስተላለፍ ያክል ነው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመስጠት ፈልጌ ነው እና ህልሙን ያየችው የጽዋ ማህበርተኛ የወለተ ጻድቅ ትባላለች። ብዙ ጊዜ ስለ ማህበራችንም ሆነ ስለ ጊዜ ሁኔታ ብዙ ራእይና ህልሞችን ታያለች እና የሚገርማችሁ ነገር እሷ ያየችውና የተናገረችው ነገር ከመፈጸምና ከመሆን አንድም ቀን እንኳን ውሸት ሆኖ አይቼው አላውቅም። እሷ የተናገረችው ነገር በማህበራችን ላይ ይደርሳል። እሷ የተናገረችው ነገር ጊዜውን በቃ ብዙ ነገር ያሳየናል እና ዛሬ ያየችው ህልም አጋጣሚ እንዲሁ ከብዙ ጊዜ ከምታያቸው ህልሞች ለየት ስላሉብኝ እና ቢያንስ ትምህርት ሊሆን ይችላል፣ እስኪ ልልቀቀው፣ ብዙሃኑንም ደግሞ ሊያካትት ይችላል፣ ለብዙሃኑም ነው ደግሞ እስኪ ከሚል አንፃር እንዲሁ ያጠነክራል ብዬ ስላሰብኩ ነው ለመልቀቅ የፈለኩት። እና ህልሙ እንደዚህ ነው። ተራራ ላይ ትንሽዬ ቤተ ክርስቲያን አለች። አረንጓዴ፣ ቢጫ፣ ቀይ ቀለማትን ተቀብታለች። ከላይዋ ላይ በወርቃማ በሚያምር በወርቃማ ቀለም የኢትዮጵያ የዓለም ብርሃን መሰባሰቢያ የሚል ተጽፎባታል። ወደ ውስጥ በሯ ክፍት ናት። ወደ ውስጥ ገባን። ወደ ውስጥ ስንገባ ወደ ውስጥ ገባን። ወደ ውስጥ ስንገባ መሀል ላይ ትልቅ አባት ተቀምጠዋል። በቃ ግርማቸው የሚያስፈራ በጣም ትልቅ አባት መሀል ላይ ተቀምጠዋል። መሀል ላይ ተቀምጠው እነዛ አባት ዳር ለዳሩን መቀመጫ ወንበር አለ። ብዙ ሰው ተቀምጧል። እዛ ወንበሩ ላይ በጣም ብዙ ሰው ተቀምጧል እና አጋጣሚ የተቀመጡ ሁሉ እየተነሱ የሚወጡ አሉ። ከተቀመጡ ሰዎች ሽማግሌም አለ፣ መነኮሳትም አሉ። በቃ የሌለ ሰው የለም። በቃ እንዲሁ በየአይነቱ አለ። ህፃን የለ፣ ትልቅ የለ፣ ትንሽ የለ፣ በጣም ብዙ ሰው አለ። እዛ እየተነሱ የሚወጡ አሉ። መጀመሪያ ገብተው የመጀመሪያው ወንበር የያዙት ሁሉ እየወጡ ይሄዳሉ፣ እየወጡ ይሄዳሉ። እዛ በኋላ እየወጡ እየወጡ ሲሄዱ እና አባ የዛ መሀል ላይ የተቀመጡ ትልቅ አባት ተነሱና በሉ እንግዲህ ተመሳስላችሁ የገባችሁ እስካሁን ድረስ ፈትናችሁናል፣ ከዚህ በኋላ ራሳችሁን አግልሉ፣ ውጡ ብለው ይናገራሉ። ከዛ በኋላ መጀመሪያ የገቡት ሰዎች ሁሉ እየወጡ ይሄዳሉ። መጀመሪያ የገቡት ሰዎች ሁሉ እየወጡ ሲሄዱ እየወጡ ሲሄዱ እዛ በኋላ መጨረሻ ላይ እነዛ አባት ተነሱና በሩን ዘጉት። በሩን እንደዘጉ በሉ አሉና ልብስ እያነሱ ለእያንዳንዳችን ሚያምር ሚያምር ነጭ ነጭ ልብስ ይሰጡናል። እዛ ነጭ ልብስ ይሰጡንና ያን ለብሰን በጣም ደስ ይለናል። እዛ ልክ ያን ልብሱን እንደሰጡን እኛ ያለንባትን ቤተክርስቲያን ከላይ ጉም ሸፈናት። በጉም ተሸፈነች። በጉም ተሸፈነችና ከሩቅ ጀምሮ ጨለማ እየጨለመ ይመጣል። ጨለማው እንዲህ አንድ ጊዜ ሙሉ ድፍን አያደርግም። ቀስ እያለ ከሩቅ ጀምሮ ነው እየጨለመ የመጣ፣ እየጨለመ ነው የመጣ። ከዛ ያ ጨለማው እየጨለመ እየመጣ እያለ የሆነ ንፋስ ይመጣል። ያ ንፋስ እንዲሁ ዝም ብሎ በቃ የሚቆራጣጥም ነገር ነው። በቃ እንዲሁ ይሄ ነው ማለት ራሱ ለመግለጥ የሚከብድ ነው። ቤትን የለ ምን የለ ዛፍ የለ ቤት የለ እየነቃቀለ ራሱ የሚጥል ንፋስ ነው። እና ደግሞ ያ ንፋስ ሲነካ ደግሞ ሲነካቸው ሁሉ በቃ ሰዎች እንዳለ ይቆረጣጥማቸዋል። እንዳዝም ብሎ በቃ እንዳልሆነ ይሆናሉ። እዛ ዳሪ በጣም ኃይለኛ ውካታ ይሆናል። ኃይለኛ ፍጅት ይሆናል። እዛ አቤቱ ጌታ ሆይ ከዚህ አውጥተህ እዚህ የከተትከኝ በምን ስራዬ ነው? አቤቱ ጌታ ሆይ ከዚህ አውጥተህ እዚህ የከተትከኝ በምን ስራዬ ነው? እያልኩኝ እንደው በጣም በቃ እገረማለሁኝ። ፈጣሪ ሆይ እያልኩ ፈጣሪን በቃ አመሰግናለሁኝ። ከዛ በኋላ ልክ እንደዛ ሆነና ያ ጨለማ እየጨለመ እየጨለመ መጥቶ የፀሐይ ብርሃን እኛ ካለንባት ቤተክርስቲያን ላይ ብቻ ትወጣለች። ሌላው ላይ በጣም በኃይለኛ ጨለማ ተሸፈነና ቆየ። ከዛ በኋላ እነዛ መሀል ያሉት አባት ብድግ ተነሱና በሉ ተውጡ ተገለጡ፣ በሉ እንግዲህ ውጡ ተገለጡ፣ አረሞ ሁሉ ተነቅሏል፣ እንኳን ደስ አላችሁ ይላሉ። ውጡ ተገለጡ፣ እንግዲህ አረሞ ሁሉ ተነቅሏልና እንኳን ደስ አላችሁ ይሉናል። ከዛ በኋላ ያን አሉንና እንኳን ለትንሳኤው ብርሃን አደረሳችሁ ዘምሩ ይላሉ። ዘምሩ ሲሉ ለካ ትዝ ሲለኝ ቴሌግራም ላይ የሚያስተምሩን አባት ናቸው። ዋ ጌታ ሆይ እነዚህ ማን አባ አይደሉ? ቴሌግራም ላይ የሚያስተምሩን አባት አይደሉ? ኧረ በመድኃኒዓለም ስም ዋ በድምጥ ነበር የምሰማቸው። ጌታ ሆይ እንዴት ብትወደኝ ነው በአካለ ስጋ ደግሞ በአካል ያሳየኸኝ ብዬ በጣም ደስ ይለኛል፣ በጣም ደስ ይለኛል። ከዛ በኋላ ዘምሩ ሲሉ እኔ በጣም ደስ ብሎኝ በቃ እኔ እሳቸው መሆናቸውና በአይን ማየቴ በጣም ደስ ብሎኝ እያለ ዘምሩ ሲሉ መዝሙር ይጀመራል። የትንሳኤው ብርሃን ያደረስከን የአብርሃሙ ስላሴ ተመስገን እያልን ስንዘምር ዋ መዝሙሩን አላውቀውም ነበረ፣ ግን እሳቸው ዘምሩ እንዳሉ መዝሙሩ ይገባናል። ለማ ውስጥ ያለው ሰው ሁሉ በአንድ ድምጥ ነው የሚዘምረው። መዝሙሩ ረጅም ነው። እዛ በቃ በጣም ደስ ብሎኝ አብሬ እዘምራለሁኝ። በጣም ደስ ብሎኝ አብሬ እዘምራለሁኝ። እዛ በኋላ ልክ እንደዛ እየሆነ እያለ ብንና አልሁኝ እና የኢትዮጵያ የዓለም ብርሃን ቤተሰቦች ያው ለእያንዳንዳችን መቼም ፈተናዎች ሊከብዱና ሊበረቱ ይችላሉ። ግን በያለንበት መጥናትና መበርታት ያስፈልገናል እና ይሄን እንዲያው ቢያንስ ለብዙሃኑ ትምህርትም ሊሆን ይችላል ከሚል አንጻር ነው። አጋጣሚ ጓደኛዬ ጋር ስመካከር ያው እንዲህ እንዲህ ነው ብዬ ስለው እስኪ ይሄንንማ ብትለቀው ለብዙሃኑ ስለሆነ ቢያንስ ብዙ ሰው ሊያስተምር ይችላል ብሎ ስላለኝ ነው አጋጣሚ እሷ የነገረችኝ መልቀቅ የፈለኩት እና አይታችሁ ተማሩበት ብዬ ነው። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ የኢትዮጵያ የዓለሙ ገዢ። እንደምን አላችሁ? የኢትዮጵያ የዓለም ብርሃን ቤተሰቦች፣ ምስክርነት ለመስጠት ፈልጌ ነው። ህልሙን ያየው የጽዋ ማህበርተኛችን ገብረ ሚካኤል ነው። በጥር 8 2014 ዓመተ ምህረት ነው ህልሙን ያየው። ህልሙ እንደዚህ ነው። በስተደቡብ በኩል በጣም ኃይለኛ እሳት እየነደደ ይመጣል። በጣም በኃይለኛው እየነደደ ይመጣል። ቤት የለ እንጨት የለ ሁሉን እያነደደ ምንም የሚቀረው ነገር የለም። በጣም እያነደደ ይመጣል። በጣም እያነደደ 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 ይመጣል። ከዛ በኋላ ኃላፊያችን ወይም የጽዋ ማህበር ሰብሳቢያችን አለ ገብረ ማርያም፣ እሱ በጣም በምጥ ተይዟል። ከዛ ምጥ ይዞታል እሱን። ከዛ አባጌትነት የምንለው እኛ አካባቢ በጣም የዋህ የሆነ ሰው እያለ በቃ ቤተክርስቲያን በጣም ያዘወትራል። በጣም በጣም በእምነቱ ጠንካራ ሰው ነው እሱ አለ እና ትልቅ ነው። ቢያንስ ሰውየው ከ90 ዓመት ያላነሰ እድሜ ያለው ሰው ነው። እሱ እናገላግለው ገብረ ማርያም እኮ መገላገል አለበት ይላል። ገብረ ማርያም እኮ የሚገላገል ነው። ገብረ ማርያም ካልተገላገለ እኮ ይሄን ሰዓት ሮጦ አያመልጥም ይባላል። ከዛ በኋላ እንደዛ እያለ እያለ እሱ አጋጣሚ ከሱ ጋር ሶስት ይሆናሉ። ሶስት ሆነው ከመቅጽበት ሶስት ሆኑና አይ ገብረ ማርያም እኮ የምናገላግለው ነው ይገላገል ተብሎ በቀኝ ጎኑ ኦፕሬሽን ያደርጉታል። ኦፕሬሽን አድርገው ከሆዱ ውስጥ መንታ ልጅ ያወጣሉ። መንታ ልጅ ያገላገሉትና እነዛን መንታ ልጆች በጣም ህፃን ናቸው፣ ጊዜያቸው አልደረሰም ነበር። ዝም ብሎ በቃ እሱ ያው እሳቱ ሮጦ እንዲያመልጥ ተብሎ እየተገላገለ ከዛ በኋላ እንደዛ ብሎ አገላገሉትና መጨረሻ ላይ አወጣው እነዛን ልጆች በቆራ እንደተሸፈነ ያወጧቸው ምድር ላይ ያስቀምጧቸውና በጉብራቸው ኦክሲጅን ነገር ያደርጉላቸዋል። ኦክሲጅን አደረጉላቸውና እዛ ኦክሲጅን አደረጉላቸው። እንደዛ አድርጎ ያስቀመጧቸውና በሉ እናንተ ሂዱ፣ አሁን ወንዙን ተሻገሩ ሂዱ ይሉናል። ሂዱ ይሉንና ገብረ ማርያም ፊት ፊት እየመራ ይዞን ሄዳ ተገላገለ በኋላ ደህና ሆነና ፊት ፊት እየመራ ይዞን ይሄዳል። ስንሄድ 24 ነበርነ። አንድ ሰው ችግር ኑሮበት ወጥቶ አሁን 23 ነን። ከዛ በኋላ እዛ ላይ ስቆጥር ግና 18 ብቻ እንሆናለን። ዋ ገብረ ማርያም ገብረ ማርያም እንዴት ነው የኛ አባል ስንት ነው? አሁን አጠቃላይ አባላችን ስንት ነው? የኛ እኮ ቋሚ አባል ያለን እኮ 18 ብቻ ነው ይለኛል። እዛ መካከላችን ደግሞ ሶስት ሰዎች አሉ፣ አላቃቸውም። ገብረ ማርያም እነዚህ እነማን ናቸው ብዬ እለዋለሁ።
እንደ ገብረ ማርያም እንደዛ ብዬ ስለው እነዚህማ በእግዚአብሔር መንፈስ ቅዱስ የተመዘገቡ ባለምልክቶች ናቸው፣ ቤተሰቦቻችን ነው፣ አይዞ ሌላ ሰው አይደሉም ይለኛል። እነዛ ጋር 21 ሆነን እንጓዛለን። ምንሄድ ወደ ሰሜን ነው። እኛ ወደ ሰሜን እንደዛ ሆነን ስንሄድ እነዛን የተወለዱ ልጆች ወደ ምስራቅ ይዘዋቸው ሄዱ። እነዛ ሶስት ሰዎች ታቅፈው ወደ ምስራቅ ይዘዋቸው ሄዱ። ከዛ በኋላ እነሱ ወደ ምስራቅ ይዘዋቸው ሄዱ። እኛ ወንዙን ለመሻገር እንሄዳለን። ከፊታችን አንድ ማህበር አለ። በጣም ብዙ በቃ ብዙ ሰው አለ ከፊታችን። በቃ በ group ነው የሚሄዱት፣ ግን በጣም ብዙ ናቸው። እኛ መሀል ያለነው ግን 21 ብቻ ነን። 18ቱ ማህበርተኞች፣ እነዛኞች ደግሞ ባለምልክት ናቸው፣ ወይም ደግሞ በእግዚአብሔር መንፈስ ቅዱስ የተመዘገቡ ናቸው። እግዚአብሔር የሚያውቃቸው እኛ ማናቃቸው ቤተሰቦቻችን ናቸው ያለኝ ገብረ ማርያም አሉ። ከዛ በኋላ እንሄዳለን። ስንሄድ ፊታችን ያሉት እነዛ እነማን ናቸው ብዬ እለዋለሁ ገብረ ማርያም። እነዚህማ ከኛ በፊት የተመዘገቡ ግን ሲያሾፉ ሲያፌዙ የኖሩ ናቸው ይለኛል። ስርዓት ያልጠበቁ ሲያፌዙ የኖሩ ናቸው። በምዝገባ ብቻ የምናልፍ የመሰላቸው ናቸው። ምዝገባቸውም ከኛ በፊት ነው እና እነሱ በፊታችን ናቸው። ከዛ በኋላ ይሄዱና ውሃ አላሻግራቸው ይላል። ዞር ብዬ ሳይ ደግሞ ከኋላችን አንድ ማህበር ደግሞ ይከተለናል። እነዚህ እነማን ናቸው ብዬ እለዋለሁኝ። እነዚህ ከኛ በኋላ የገቡ በቃሉ ያመኑ ናቸው ይለኛል። እነሱ በስተኋላ ደግሞ አንድ ማህበር ደግሞ አለ። በጣም ብዙ በጣም ብዙ ሰው ይዞ የሚጓዝ ማህበር ደግሞ አለ ኋላችን ያለ። እነዛ እነማን ናቸው ብዬ እለዋለሁ። እነዛማ ኋላችን ያሉት እነዛማ ይላል። ከኋላችን ካሉት ለቀጠው ወደ ሰው ኋላ ነው ያሉ እና እሳቱ በጣም ደርሶባቸዋል። ያ የሚነደው እየነደደ የሚመጣው እሳት በጣም ደርሶባቸዋል። እነዛ እነማን ናቸው ይለኛል። እነዛማ አንድ እግራቸውን ከዛ አንድ እግራቸውን ከዚህ አድርገው በጣም ሲረብሹና ሲያፌዙ ሲያሾፉ የኖሩ ናቸው ይለኛል። እዛ እያለኝ እያለ እነዛ ፊታችን ያሉት አሉ፣ እንሄዳለን ወደ ሆ ስንሄድ ፊታችን ያሉት አላሻግራቸው ይላል። ገብረ ማርያም እኛንስ አሁን ያሻግረናል ሆ ዞሮ ዞሮ እነዛ መች ያሻግራቸው እኛንስ ያሻግረናል እለዋለሁ። ገብረ ማርያም መልሶ አይ የኛ አምላክ እኮ የታመነ አምላክ ነው፣ ኑ ምንም ችግር የለ ያሻግረናል ይለኛል። ሄድን። ስንሄድ እኛ ስንጠጋ ሆ ይቀርባል፣ እኛ ስንጠጋ ሆ ሲጠብ፣ እኛ ስንጠጋ ሆ ሲጠብ፣ እኛ ስንጠጋ ሆ ሲጠብ፣ እዛ በኋላ በጣም ጠበበና በእርምጃ ተሻገር ነው ውሃውን። ውሃውን ዝም ብሎ በእርምጃ አሻገረን። ከዛ በኋላ ኋላችን ያሉት እየተከተሉን ነው። እነዚህ ሳይሻገራሉ እለዋለሁ ገብረ ማርያም። እነዚህ ይሻገሩ ይሆናል እንጃ ብቻ እኔ ባላቅም ሊሻገሩ ይችላሉ ይለኛል። እነዛኞች እሳ ብዬ እለዋለሁ በኋላችን ያለው ሶስተኞችን ሰዓቱ ደርሶ እነዛማ እያየሃቸው ሰዓቱ ደርሶባቸው ሊበላቸው ተቃርቦ ይለኛል። ዞር ብዬ ስል እንዲሁ ሰዓቱ ዝም ብሎ ከመቅጽበት ደርሶ በላቸው። ከዛ በኋላ እንደዛ ሆነ። እነዛኞቹ ኋላችን ያሉት ሰዎች ኋላችን ያለው ማህበር እየተከተለን ነበረ። ወንዙ ላይ ሲደርስ ብንን አልኩኝ። ሲሻገር አይሻገር ግን አላየኋቸውም። እና መጠንከር ያስፈልገናል። ያው ይህንን ምስክርነት ለመስጠት ፈልጌ ነው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ምስክርነት ለመናገር ፈልጌ ነው። ህልሙን ያየችው ወለተ ጻድቅ ነች። በ29 ነው ያየችው። ህልሙ እንደዚህ ነው። በጣም ሰፊ መንገድ ከምስራቅ ወደ ምዕራብ የሚያስገባ በጣም ሰፊ መንገድ አለ። መንገዱ ጫፍ እስከ ጫፍና ጫፉ ዳርና ዳሩ በሽቦ ታጥሯል። እዛ ላይ ትልቅ ክንፍ ያለው በጣም ጥቁር ከላይ እግር እስከ ራሱ ድረስ በጣም ጥቁር የሆነ ክንፍ ያለው አለ። ላይ ነው ያለ። ታች ላይ ዳር እስከ ዳር ጠርዝ እስከ ጠርዝ ድረስ ሞልቶ በጣም ብዙ ሰው ይጓዝበታል። በዛ ጎዳና ላይ በጣም ብዙ ሰው ነው የሚጓዘው። ከዛ ክንፉን ላያቸው ላይ ሆኖ ተልተሎ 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 እያለ ያራግብባቸዋል። እያራገበ ዝም ብሎ ወደ ምዕራብ ነው የሚያስገባቸው። ወደ ምዕራብ በጣም ያስገባቸዋል። በጣም ይገባሉ፣ በጣም ይገባሉ ዝም ብለው። እዛ ሲገቡ መኪና ያለው የለ በቃ ምንም በቃ ማይገባ ፍጥረት የለም። በቃ በየአይነቱ ዝም ብሎ እንደው በቃ መንገዱ በጣም ሰፊ ነው። በጣም ብዙ ሰው ነው የሚያሳልፍ። ይገባሉ። እዛ ውስጥ ላይ ከገቡ በኋላ የእሳት የሚነድ እሳት አለ፣ ባህር አለ። የእሳቱ ድምጥ ሲነድ ሲሰማ በጣም በቃ በጣም ያስፈራል። ውሃው ሲጮህ በጣም ያስፈራል። ለውስጥ ላይ በቃ አስቀያሚ የሆነ ነገር አለ። የአውሬ ድምጥ አለ። በቃ የሌለ ነገር የለም። በጣም ያስፈራል ወደ ውስጥ ግን ዝም ብሎ በቃ ክንፉን ያንን ድምጡን እንዳይሰሙት ላያቸው ላይ ሆኖ ክንፉን ያራግብባቸዋል። እና ከገቡ በኋላ ነው ያ ድምጥ የሚታወቃቸው እና ያ ድምጥ የሚሰሙት እንጂ መጀመሪያ በጣም ላያቸው ላይ ክንፉን ስለሚያራግብባቸው ጭራሽ አይሰሙትም። እዛ እንደዛ እያደረገ ወደ ውስጥ በጣም ብዙ ሰው ያስገባል። ከዛ ወደ ቀኝ በኩል ከምዕራብ ወደ ምስራቅ ወደ ብርሃን ወደ ምስራቅ የሚወስድ ደግሞ መንገድ አለ። እዛ ላይ ደግሞ ሁለት ሰዎች አሉ። እነዛ ሰዎች ነጭ ነጭ ለብሰዋል። በጣም የሚያማምሩ ናቸው። ክንፍ አላቸው።
እዛ ዳርና ዳር ሆነው ክንፋቸውን እርግብ እርግብ ነው የሚያደርጉ፣ ቀስ ብለው ነው የሚያራግቡት። እንደዛኛው በጣም አይቸኩሉም። እዛ እንደዛ እያደረጉ እያራገቡ እየመረጡ ያሳልፋሉ። እየመረጡ እዛ እየመረጡ ሲያስገቡ እኔም ጓደኞቼ ጋር አብሬ ገባሁኝ። ገባሁኝና ስንገባ የሆኑ አባት አሉ። እነዛ አባት ንስሐ የሚሰጡት አባት ንስሐ እየሰጡ የሚያጠምቁ አባት ውስጥ አሉ። እዛ እነዛ አባት ውስጥ ላይ ነው ያሉት። እዛ ሙናችሁን ልጆች እስካሁን ድረስ በጣም ዘግይታችኋል ይሉናል። አባ ጸሎት ቢያደርጉልን ብለና ልንጠመቅ ፈልገን ነው ስንላቸው፣ በሉ እኔ ጸሎት እስከማድረግላችሁ ድረስ እናንተ አልቅሱ አሉን። አልቅሱ ሲሉን እኛ በጥማችን ተደፍተን እናለቅሳለን። እነሱ ደግሞ አቤቱ ጌታ ሆይ እነዚህ ልጆች ምንም ኃጢአተኛ ቢሆንም ስለ እኔ ስትል ማርልኝ ማርልኝ እያሉ ጸሎት ያደርጉልናል። ከዛ በኋላ እንደዛ አድርገው ጸሎት አድርገው ጨርሱና መጨረሻ ላይ አጠመቁን። ካጠመቁን በኋላ በሉ እንግዲህ አይዟችሁ ብላ አይዟችሁ እንግዲህ በኋላ አይዟችሁ በርቱ ብለውን ሲሉን ብንናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራችሁ መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመናገር ፈልጌ ነው። ህልሙን ያየችው ወለተ ሚካኤል ነች። ህልሙን ከአንድ ወር ከ2 ሳምንት በፊት ነው ያየችው። ህልሙ እንደዚህ ነው። በስተሰሜን በኩል በጣም ኃይለኛ እሳት እየነደደ እኛ ያለንበት አካባቢ በጉም ይሸፈናል። እሳቱ እየነደደ ወደ እኛ ይመጣል። እኛ ገዝ እንዳይደርስ መመሃል ውሃ አለ። እዛ እኛ ያለንበት አካባቢ በጉም ይሸፈንና በሰማዩ ላይ ዘመኑ የፍርድ ነው የሚል ጽሑፍና ከላዩ ላይ አረንጓዴ፣ ቢጫ፣ ቀይ ቀለም አለ። ዘመኑ የፍርድ ነው ከሚለው በስተታች በአረንጓዴ ቀለም ብቻ የትልቅ ሰውዬ የአዛውንት ሰውዬ ፎቶ አለ። እዛ ላይ ሄደን እንሰግዳለን። ዘመኑ የፍርድ ነው ከሚለውና አረንጓዴ፣ ቢጫ፣ ቀይ ቀለሙ አለ። ታች ላይ ሰውየው የትልቅ ሰውዬ ፎቶ በአረንጓዴ ቀለም ብቻ አለ። እሱ ላይ ሄደን በጣም እንሰግዳለን። እዛ ሎሚ አለች። ያችን ሎሚ በጣም አፍርታለች፣ ከሚገባ በጣም አፍርታለች። ያችን ሎሚ በጣም ያረገፏት፣ በጣም ያረግፏት። አታርግፉት ብዬ ቆጣቸዋለሁ። አታርግፉት ብዬ ሄጄ ያረገፉትን ልለቅም ብዬ ሳየው ያረገፉት ማግኘት አልችልም። በጣም ነው የሚያረግፏት። ግን በጣም አፍርታ ስለሆነ ያለች የረገፈች አትመስልም። ሲወርድ ግን በጣም ብዙ እየረገፈ ያለው በጣም ብዙ ነገር ይረግፋል። ታች ላይ ሲነኳት በጣም ነው የምትረግፈው። አታርግፉት ብዬ ታች ላይ ሳይ የረገፈው ማግኘት አልችልም። ትክ ብዬ ሳያት ደግሞ ብዙ የረገፈች አትመስልም። የሚረግፈው በአይኔ የማየው ግን በጣም ብዙ ነው። ግን በጣም በጣም በሰፊ በትልቅ ነው። በጣም በኃይለኛው ነው አፍርታ ያለችው። በጣም በኃይለኛው ከማፍራቷ የተነሳ በቃ ያለችው ያፈራችው ብዙ አይረግፍም። በቃ የረገፈ ራሱ አይመስልም። በጣም ፍሬም ፍሬ በጣም ስላላት ማለት ነው። እዛ እንደዛ እየሆነ እያለ ብንናልሁኝ እና ድንገት ካስተማራችሁ ስላሰብኩ ነው። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራችሁ መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመናገር ፈልጌ ነው። ህልሙን ያየችው ወለተ ሚካኤል ነች። ህልሙን ከአንድ ወር ከ2 ሳምንት በፊት ነው ያየችው። ህልሙ እንደዚህ ነው። በስተሰሜን በኩል በጣም ኃይለኛ እሳት እየነደደ እኛ ያለንበት አካባቢ በጉም ይሸፈናል። እሳቱ እየነደደ ወደ እኛ ይመጣል። እኛ ገዝ እንዳይደርስ መመሃል ውሃ አለ። እዛ እኛ ያለንበት አካባቢ በጉም ይሸፈንና በሰማዩ ላይ ዘመኑ የፍርድ ነው የሚል ጽሑፍና ከላዩ ላይ አረንጓዴ፣ ቢጫ፣ ቀይ ቀለም አለ። ዘመኑ የፍርድ ነው ከሚለው በስተታች በአረንጓዴ ቀለም ብቻ የትልቅ ሰውዬ የአዛውንት ሰውዬ ፎቶ አለ። እዛ ላይ ሄደን እንሰግዳለን። ዘመኑ የፍርድ ነው ከሚለውና አረንጓዴ፣ ቢጫ፣ ቀይ ቀለሙ አለ። ታች ላይ ሰውየው የትልቅ ሰውዬ ፎቶ በአረንጓዴ ቀለም ብቻ አለ። እሱ ላይ ሄደን በጣም እንሰግዳለን። እዛ ሎሚ አለች። ያችን ሎሚ በጣም አፍርታለች፣ ከሚገባ በጣም አፍርታለች። ያችን ሎሚ በጣም ያረገፏት፣ በጣም ያረግፏት። አታርግፉት ብዬ ቆጣቸዋለሁ። አታርግፉት ብዬ ሄጄ ያረገፉትን ልለቅም ብዬ ሳየው ያረገፉት ማግኘት አልችልም። በጣም ነው የሚያረግፏት።
ግን በጣም አፍርታ ስለሆነ ያለች የረገፈች አትመስልም። ሲወርድ ግን በጣም ብዙ እየረገፈ ያለው በጣም ብዙ ነገር ይረግፋል። ታች ላይ ሲነኳት በጣም ነው የምትረግፈው። አታርግፉት ብዬ ታች ላይ ሳይ የረገፈው ማግኘት አልችልም። ትክ ብዬ ሳያት ደግሞ ብዙ የረገፈች አትመስልም። የሚረግፈው በአይኔ የማየው ግን በጣም ብዙ ነው። ግን በጣም በሰፊ በትልቅ ነው። በጣም በኃይለኛው ነው አፍርታ ያለችው። በጣም በኃይለኛው ከማፍራቷ የተነሳ በቃ ያለችው ያፈራችው ብዙ አይረግፍም። በቃ የረገፈ ራሱ አይመስልም። በጣም ፍሬም ፍሬ በጣም ስላላት ማለት ነው። እዛ እንደዛ እየሆነ እያለ ብንና አልሁኝ እና ድንገት ካስተማራችሁ ስላሰብኩ ነው። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመናገር ፈልጌ ነው። ህልሙን ያየችው ወለተ ጻድቅ ነች። በስተ ምስራቅ በኩል ሰማዩ በጣም ይቀላል፣ የንጉሱ መምጫ ይባላል። ከቀላው ሰማይ በስተግራ በኩል እንደ በርሜል ያለ ቅርጽ ያለው በጣም ጥቁር ነገር አለ። አንድ ቄስ ሰውዬ መጣና ይህን ከዚህ በርሜል ውስጥ የሚወጣውን ጥቁር ነገር ይታይሻል ይለኛል። አዎ እለዋለሁ። ከትንሽ ቀን በኋላ ወርዶ እኛን ያፈነናል ይለኛል። እኔም ምነው በመጣ እልል ብዬ ነበር የምቀበለው እለዋለሁኝ። እናንተማ እኮ አምልጣችሁታል፣ እናንተማ እኮ አምልጣችኋል ይለኛል። ምን ነው በመጣ እለዋለሁ። አንቺ ምን ቸገረሽ ይለኛል። በዚህ ሰዓት እንኳንስ አንድ ነገር ለመግዛት ገንዘብ ያስፈልጋል። ከዛች ሰዓት ለመድረስም እኮ ካልጾም ካልጸለይ እንዴት ይደረሳል እለዋለሁ። አረ እናንተማ እኮ አምልጣችኋል ይለኛል። እኛን ከትንሽ ቀን በኋላ ይሄ ጨለማ ያፍነናል ይለኛል። ምን ነው ባረገው ካባ የለበሰው ሁሉ መምህር ይባላል፣ የሱ ትምህርት ሲሰማ ይውላል እለዋለሁ። ካፍሽ የሚወጣው መርዝ ነው ይለኛል። አይ ዝም በይ አለኝ። አንተም ሰይጣን ነህ አልሁት። ጨለማው በጣም እየሰፋ መጣ። እናንተ የምትሆኑ ከዚያች ንጉሱ ካለባት ከብርሃኗ ላይ ነው ይለኛል። እኔም ሲጀመር መልእክቱ ጨለማ የመረጠ ወደ ጨለማ፣ ብርሃን የመረጠ ወደ ብርሃን ይሄድ ነው የሚለው። አንተም ምርጫ ጨለማ ከሆነ ሂድ ወደ ጨለማው እለዋለሁኝ። ይህን እየተባባልን እያለን ከበርሜሏ ውስጥ የሚወጣው ጨለማ ሰማዩን እያዳረሰው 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 መጣ። ሁሉን በቃ እያጨለመው እያጨለመው መጣ። ንጉሱ ያለበት ቦታ ላይ ብቻ ብርሃን ሆና እስክትቀር ሌላው ላይ በጣም እያጨለመው መጣ። እና ይህንን ፊልም ስላየሁኝ ነው፣ ትምህርት ከሆናችሁ ብዬ ነው። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመናገር ፈልጌ ነው። ህልሙን ያየችው ወለተ ሚካኤል ነች። ህልሙ እንደዚህ ነው። በስተ ሰሜን በኩል በጣም የሚያስፈራ እንደ መብረቅ ብልጭልጭታ ብልጭ ብልጭ የሚል አንድ ጊዜ ወደ ምድር፣ አንድ ጊዜ ወደ ላይ፣ አንድ ጊዜ ወደ ታች፣ አንድ ጊዜ ወደ ላይ ዝቅ ከፍ የሚል ነገር አለ። እዛ ማህበርተኛ የጽዋ ማህበርተኛ ላይ አለ። ነይ የኛ ይህን ሰዓት የኛ ነው የሚነደው፣ ነይ እንሙቀው ይለኛል። ነይ እንሙቅ፣ ነይ እንሙቅ። ያ ሰማይ ላይ የሚያረገርገውን ዝቅ ከፍ የሚለውን ታየዋለሽ። እሱ ምድር ላይ እስከሚደርስ ድረስ እኛ እንድንሞቀው የተፈቀደልን ይህ ሰዓት ነው። ነይ ይህን ሰዓት እንሙቅ ይለኛል። ነይ ይህን ሰዓት እንሙቅ ይለኛል። ሂጄ እሳት ልሞቅ፣ አብረን እንሞቃለን እና እሳቱ አይሞቀኝም። ለምንድን ነው? ወይ ከእሳቱ ዘንድ አልሸሸን ወይ እሳቱ ሙቀቱ እንትን አይለን ለምንድን ነው እለዋለሁ። እኛ ይህ እሳት የተፈቀደልን እንድንሞቀው የታዘዘ ነው። ይህ እሳት ለኛ ነው። ያ ላይ የሚብለጨለጨው ዝቅ ከፍ የሚለው ያ የሚነደው እሳት ምድር ላይ እስኪደርስ ድረስ፣ ምድር ላይ እስኪመጣ ድረስ እኛ ይሄን እንሞቃለን። ያኛው እሳት ምድር ላይ ሲደርስ ግን እኛ ምንም አያደርገንም። የኛ የተፈቀደልን እሳት ይሄ ነው ይለኛል። እና በጣም አስፈሪ ነው። እንዲህ እንደምታየው እንዳይመስልሽ፣ ያ ዝቅ ከፍ የሚለው እንዲህ እንደምታየው እንዳይመስልሽ፣ ምድር ላይ ሲደርስ ፍጥረትን ሁሉ ያጠፋል፣ ፍጥረትን ሁሉ ያጠፋል ይለኛል። ፍጥረትን ሁሉ የሚያጠፋ ያ ነው፣ ዝቅ ከፍ የሚለው ማለት ነው። ዋ እና ግን ምድር ለሚደርስበት ጊዜው ግን ምን ያህል ነው? መቼ ነው ይለዋለሁኝ። መቼ ነው የሚደርስ? አሁን ምድር ላይ የሚደርሰው መቼ ነው? ምድር ላይ የሚወድቀው መቼ ነው? ይደርሳል ስንለው ተመልሶ ይሄዳል። ይመጣል ስንለው ተመልሶ ወደ ላይ ይነሳል። የሚመጣው መቼ ነው ይለኛል። እናንተ ትምህርት ቤት ስትማሩ ትንሹ ነገር ምንድነው የተባላችሁ ይለኛል። እናንተ ትምህርት ቤት ስትማሩ ትንሹ ምንድን ነው? ትንሽ የሚባለው ምንድነው የተባላችሁ? ትንሽማ 0.5 ነው ብለዋለሁኝ። ይሄ ነገር ምድር ላይ ለመድረስ የቀረው 0.5 ብቻ ነው።
የዛን ጊዜ ሲደርስ ግን እንዲህ እንደምታየው በአእምሮ እንደምታስቢውና በዓይንሽ እንደምታየው ቀላል ነገር እንዳይመስልሽ፣ በጣም ከባድ ነው። እኛ ግን የተፈቀደልንና የታዘዝነው እችን ሰዓት እስከዛ ድረስ ሙቁ ተብለናልና እችን እንሞቃለን እለዋለሁኝ። እዛ እንደዛ እያልሁኝ እያለ ብንን አልሁኝ እና ትምህርት ሆናችሁ ብዬ ነው። አመሰግናለሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወንድሜ ብሩክ እንዴት ነህ? ከአዲስ አበባ ነው መልእክት ምልክልህ። ስሜ አስካለ ማርያም ይባላል። የኢትዮጵያ ዓለም ብርሃን ተመዝጋቢና ጽዋ ማህበር ተካፋይ ነኝ እና እግሬ ላይ በጣም ትልቅ ቁስል ወጥቶብኝ ነበረ። ከ12 የሚካኤል ዕለት የጥምቀት ዋዜማ የሚካኤል ዕለት ጀምሮ በጣም በቃ በጣም እግሬ ላይ አብጦ በጣም በቃ ስራ ሁሉ እንዳልሄድ አድርጎኝ በጣም የሚያም ቁስል ወጥቶብኝ ነበር እና በቃ ለ4 ለ5 ቀን በጣም ሲያሰቃየኝ ቆየ ማለት ነው። እና የጊዮርጊስ ሰማዕትነትን የተቀበለበት ቀን ዕለት በጣም አሞኝ ከዛም በቃ ኢትዮጵያ ዓለም ብርሃን ማታ ላይ በጣም ሲብስብኝ የኢትዮጵያ ዓለም ብርሃን መታወቂያ ይዤ አልቅሼ ጌታዬ አምላኬ ሆይ የንጉሥ ቴዎድሮስ አምላክ እኔ ኃጢአተኛና በደለኛ ነኝ፣ ስለ እኔ ብለህ ሳይሆን ስለ ንጉሥ ቴዎድሮስ ስለ ደጉ አባታችን ስለ መረጥከው ብለህ ማረኝ፣ እኔም እንደ ሰው ምስክርነት እሰጥ ዘንድ እሻለሁና ማረኝ፣ ስለ እሱ ብለህ ምስክርነትህን ልናገር ልግለጽ ብዬ አልቅሼ ተማጽኜ በመታወቂያውም ቁስሌን አስነክቼው ወዲያው ትንሽ አልጋ ላይ አረፍ እንዳልኩ ወዲያው ቁስሌ የመድማት ነገር ታየኝ ማለት ነው። ከዛን እንዴ ምንድን ነው ብዬ ተነስቼ ሳይ ቁስሌ ፈርጦ ውስጥ ያለው በሽታ እንዳለ ወጥቶልኝ ሁሌ በቃ ወዲያው ዳንኩኝ ማለት ነው። እና እግዚአብሔር ይመስገን እኔ ኃጢአተኛና በደለኛ ነኝ፣ ግን ስለ እኔ ብለህ ሳይሆን ስለ ጻድቁ አባታችን ስለ ንጉሥ ቴዎድሮስ ብለህ ማረኝ ብዬ ለምኜው አይደለም ሰዓታት አይደለም ደቂቃ ሰከንዳት እንኳን ሳልቆይ ወዲያው ድኛለሁና ይህን ምስክርነት ለመስጠት ነው። ወንድሜ ብሩክ ያስተምራል ይጠቅማል ካልክ ልቀቀው፣ አለበለዚያም አንተ አዳምጠው። አመሰግናለሁ። እግዚአብሔር ይስጥልኝ። አስካለ ማርያም እባላለሁ። በጸሎትህ አስበኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስካለ ማርያም ነኝ ከአዲስ አበባ ኢትዮጵያ። የእናቴ አስራት ሀገር እምዬ ኢትዮጵያ፣ አምላክ የወደደሽ እምዬ ኢትዮጵያ፣ ከፍ ከፍ በይልኝ በሞገስ በደስታ፣ ከልዑል በቀር ከቶ ማንም የለሽ ላንቺ እኮ መከታ። የምዬ የማርያም የአስራት ምድር አምላክ ደርሶልሻል ሊያቆምሽ በፍቅር። ጠላቶች ሊያጠፉሽ አሰፍስፈው ሳሉ የሰማዩ ንጉሥ ቀደመ ልዑሉ። ቀና በይ ሀገሬ አይዞሽ አታልቅሺ፣ ቃል ኪዳኑን ፈጻሚ ደርሶልሻል ፈጣሪ። ሀገሬ ኩሪልኝ ዛሬ ደስ ይበልሽ፣ ደመናውን ገፎ ብርሃን ሊያሳይሽ፣ ጸሎትሽን ሰምቶ ከፍ ከፍ ሊያረግሽ፣ በተቀባው ንጉሥ ትንሣኤሽን ሊያበስርሽ። ሀገሬ ኢትዮጵያ አንድዬ ጎበኘሽ፣ ከሀገሮች ሁሉ አንቺ ተመርጠሻል። መድዬ ኃያሉ የእናቴ ምድር ብሎ አክብሮሻል። ሀገሬ ኢትዮጵያ ለጊዜው ነው ምጥሽ፣ ንጉሱን አምጥቶ ብርሃን ሊያሳይሽ፣ ኢትዮጵያ የዓለም ብርሃን ብሎ አበሰረሽ። በተቀባው አባት ሚስጥሩን ነገረሽ። እናም ኢትዮጵያዬ አይዞሽ ትነሻለሽ። እናም እማማዬ አይዞሽ ትነሻለሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ የዓለም ብርሃን አባል የሆናችሁ ጌታ ለልደቱ ስላደረሰን ስላደረሳችሁ እንኳን ደስ አላችሁ። በአገርም በውጭም በየትም ያላችሁ ሰላምና ጤናን ፍቅርን ያድላችሁ። የኢትዮጵያን ትንሣኤ ለማየት ያብቃችሁ። ጌታ በምሕረቱ ከቁጥር ሳያጎል ብርሃኑን ዘመን ለማየት ያድለን እና ያለን አምላክ አያሳፍረንም።
ቃል ኪዳን ሰጥቶናል ጌታ መድኃኔዓለም። በጾምና ጸሎት ጩኹ ወደ ጌታ፣ ይመጣል አንድ ቀን ሕልማችን ሊፈታ። በያላችሁበት እውነትን መስክሩ፣ ከጻድቃን ሰማዕታት ጽናትን ተማሩ። ንገሩት ለአዳም ዘር የሚሰማ ይስማ፣ አትቀርምና እውነት ተደብቃ። እኛ ዝም አንልም እንመሰክራለን፣ ከፈጣሪያችን ጋር በእምነት እንቆማለን። ከጻድቃን ሰማዕታት ጽናት ተምረናል። ሲያስሩን ሲያንገላቱን ስንቱን አልፈነዋል። ይምጣ የፈለገው አሁንም አንፈራ፣ የድንግል ማርያም ልጅ አለ ከኛ ጋራ። የድንግል ማርያም ልጅ አለ ከኛ ጋራ። ወስብሐት ለእግዚአብሔር።
መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምሕረቱ ታዛ አይቀርም ትንሣኤሽ፣ ጨለማው ይነጋል። በምታምኚው ጌታሽ ልብሽ ይረጋጋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግጥሜ ርዕስ ኧረ ተው ወገኔ። ኧረ ተው ወገኔ እውነትን ተረዳ፣ አባት በተባለ ሁሉ ገደል ከምትገባ ሲኦል ከምትገባ ይሻልህ ነበረ እውነትን ተረድተህ ገነት ብትገባ። ዓለም እንደዋዛ አሳስቃ ወስዳ ኋላ ልትተፋህ ነው በሲኦል ከተማ። ልክ እንደ ጸሐፍቱ ሁነህ ከመገኘት ይሻልህ ነበረ ልዑልን መጠየቅ ድንግልን መጠየቅ። የትንቢቱም ጊዜ የትንሣኤው ጊዜ ፈጠነ ደረሰ፣ እኛም ልናይህ ነው። በየጥሻው ወድቀህ ጫካ ብትገባ ዋሻ ውስጥ ብትሆን ፎቅ ብትገነባ ልትድን አትችልም ያለ ሰንደቅ ዓላማ ያለ እግዚአብሔር ጥላ። ሬሳም ሊከመር ነው እንደ ድንጋይ ካባ።
ዛሬ ላይ
አንዲት መርከብ አለች ኦርቶዶክስ ሃይማኖት፣ በእምነቷ የጸና የአባቶችን ምክር የእግዚአብሔርን ምክር አጥብቆ የያዘ ቁሞ በተጠንቀቅ በንስሐ ያለ። ኧረ ተው ወገኔ ተመክረህ ተመለስ፣ ኋላ ይብስሃል ጥርስህን ማፏጨት ደረትህን መድቃት። የእምነቷን መርከብ ልጆቿን አሳፍራ ጉዞዋን ቀጠለች። በአራቱም ማዕዘን በሰሜን በደቡብ በምዕራብ በምስራቅ በእምነቷ እያበራች የጨለማውን ገዢ የዓለሙን ገዢ እያንበረከከች። ከስንዶቹ መሃል እንክርዳዱ በዛ ባረሙ ተዋጠ አነሰ ፍሬው። እረ ለምን ይሆን ማስተዋል የጠፋው? በስላሶች ፍቃድ የተሰራች መርከብ ማቆሚያም የላትም በሯም አይከፈት ጮሬዋ ሳትወጣ ከግቧም ሳትደርስ። ኧረ ተው ወገኔ እውነትን ደብቀህ ውሸትን አንግሰህ ራስህም ስተህ ሰውንም አሳስተህ ከምትኖረው ኑሮ ይቀልህ ነበረ ራስህን አስረህ ባህር ውስጥ መጣሉ።
ጭንቀት ሐዘንሽ ቢበዛ ነውና።
እስኪ ልጠይቅህ የአዳም ዘር በሙሉ በዓለም ብርሃን ምክር በንጉሱ ምክር በአባቶች ምክር ያልተመለስክ ሁሉ የአለቃውን ውግዘት የተላለፍክ ሁሉ የሐዋርያትን ሕግ ያልጠበቅክ ወገኔ እሳት ሊበላህ ነው ከነገውም ዛሬ። ኧረ ተው ወገኔ እውነትን አሳደህ ሐሰትን አንግሰህ በሰይጣን ልቦና ተመክረህ ተሞልተህ የዓለም ብርሃን ቤተሰቦችን አስረህ አንገላተህ እግዜርም ለወጠው ለደስታ ለክብር ክፉዎች ወደቁ ከባሕረ ሲኦል። እናት አባቶቼ እህት ወንድሞቼ ለደገኛው ዘመን ለንጉሱ ዘመን ለጳጳሱ ዘመን እኛ ደካሞችን ተስፋ የጎደለን እግዚአብሔርም ጠራን ለተስፋይቱ ምድር። እግዚአብሔርም ጠራን ለተስፋይቱ ምድር።
ቢበዛ ትኖሪያለሽ እንጂ በምሕረቱ ታዛ አይተወሽም እስከ መጨረሻ ነሽና ዙፋኑ የስሙ መንገሻ።
ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ተጻፈ ጥር 27 2014። ወልደ ገብርኤል ነኝ ከጎጀብ አካባቢዋ።
ነውና ያለሽው በምሕረቱ ታዛ ኢትዮጵያ እናቴ የቅዱሳን ሀገር ልቤ ይደሰታል ስላንቺ ሲነገር፣ አይተኛም ጠባቂሽ የላይኛው ጌታ በምሕረት ያይሻል በፍቅር እይታ፣ በምሕረት ያይሻል በፍቅር እይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ የኢትዮጵያ ዓለም ገዥ። እንደምን አላችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወለተ ጻድቅ ነኝ። ምስክርነት ለመስጠት ፈልጌ ነው። ህልሙን ያየሁት ከ3 ወር በፊት ነው። ሕፃን እያጠፉ እያለ ቀይ መነኩሴ መጣች። ወደ እኔ ስትመጣ እኔ ወደ አሃቴ ቤት እየሮጥሁ ገባሁ። ወደ ቤት መጣች እና ልጅሽ አለች የለችም አለቻት አሃቴን። እሷን ነበር የፈለኩ፣ ከሌለችማ ልሂድ አለች ስትል መጣሁ እና የእግሯን ጫማ ሳምሁት እና እስቲ ልጄ እንቀመጥ አለችኝ። ተቀመጥን እና ልጄ የምነግርሽን ሁሉ አትናገሪልኝም፣ የማህበሩ ነገር እንዴት ነው አለችኝ። እኔም እየጠጣነው ነው አልኋት እና ወደ ማህበሩ እንሂድ እስቲ አለችኝ። ያ እና ወደ ማህበሩ ወሰድኋት። ተቀምጦ እየጠጡ አገኘናቸው። ወደ መስቀልና የዕጣን ማጤሻ ይዛለች። ከማህበሩ ውስጥ የመረጠች ባረከቻቸው እና የባረከቻቸው ሁሉ የባረኳችሁ ሁሉ ወደዚህ አለችን እና ከመካከላችን ዕጣን አጤሰች። ከዚህ በኋላ እንግዲህ በርቱ አለችንና ሄደች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ የኢትዮጵያ ዓለም ገዥ። እንደምን አላችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወለተ ጻድቅ ነኝ። ምስክርነት ለመስጠት ፈልጌ ነው። ህልሙን ያየሁት ከ3 ወር በፊት ነው። ሕፃን እያጠፉ እያለ ቀይ መነኩሴ መጣች። ወደ እኔ ስትመጣ እኔ ወደ አሃቴ ቤት እየሮጥሁ ገባሁ። ወደ ቤት መጣች እና ልጅሽ አለች የለችም አለቻት አሃቴን። እሷን ነበር የፈለኩ፣ ከሌለችማ ልሂድ አለች ስትል መጣሁ እና የእግሯን ጫማ ሳምሁት እና እስቲ ልጄ እንቀመጥ አለችኝ። ተቀመጥን እና ልጄ የምነግርሽን ሁሉ አትናገሪልኝም፣ የማህበሩ ነገር እንዴት ነው አለችኝ። እኔም እየጠጣነው ነው አልኋት እና ወደ ማህበሩ እንሂድ እስቲ አለችኝ። ያ እና ወደ ማህበሩ ወሰድኋት። ተቀምጦ እየጠጡ አገኘናቸው። ወደ መስቀልና የዕጣን ማጤሻ ይዛለች። ከማህበሩ ውስጥ እየመረጠች ባረከቻቸው እና የባረከቻቸው ሁሉ የባረኳችሁ ሁሉ ወደዚህ አለችን እና ከመካከላችን ዕጣን አጤሰች። ከዚህ በኋላ እንግዲህ በርቱ አለችንና ሄደች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? እኔ ልነግራችሁ የምፈልገው ነገር ቢኖር ያው እስካሁን አልተናገርኩም፣ ግን አሁን ላይ ብዙ ሰዎች እየተሰናከሉ ስለሆነ መናገርም ስላለብኝ ምናልባት እኔን ስለጠቀመኝ እናንተንም ከጠቀማችሁ ብዬ ነው። ሶስት ህልሞችን አይቻለሁ። እነሱም በመጀመሪያው ቀን ከሰማይ እቶን እሳት ይወርድና ሰውንም ሳሩንም ቅጠሉንም ከብቱንም እያቃጠለ ይበላልና በዛ መካከል እየሮጥኩ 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 አመልጥና ሄጄ ቤቴ ደርስና እጠለላለሁ ማለት ነው። እና አሁንም ደግሞ ሌላኛው ቀን ላይ እንደዚሁ በተመሳሳይ ገሞራ ፈንድቶ ይመስለኛል እና ከሆነ ጫካ አንስቶ ተነስቶ የሆነ ጫካ አለ እና እዛ ተነስቶ እንዳለ ምድሪቱን ሁሉ አመድ እያለበሰ ይመጣና እንዳለ ያቃጥል ያቃጥል ይመጣና እኔና የሆነች ልጅ የቆምንበትን ቦታ ብቻ ትቶ ሌላውን ቤቱንም ከብቱንም ሰውንም ገሞራው አጥፍቶ ትሄዳል ማለት ነው። ይሄ ሁለተኛ ላይ ያየሁት ህልሜ ነው። ለሶስተኛ ጊዜ ያየሁት ህልም ደግሞ አሁንም በተመሳሳይ ከሰማይ እቶን እሳት ይወርድና ከብቱንም ሰውንም እህሉንም መሬቱንም ቁጥቋጦውንም ዶግ አመድ እያደረገ እያቃጠለው ይሄዳል ማለት ነው። እና ከሰማይ እሳቱ ሲወርድ ጭስና እሳት የተቀላቀለ በደመና ተጭኖ የሚመጣ እሳት ነውና ከዛ እንደዛ እያደረገ ሰውንም እህሉንም ሁሉንም እየበላ በዛ መሀል በእሳቱ መሀል እየሮጥኩኝ እሄዳለሁ ማለት ነው። ከዛ ሄጄ ሄጄ ቤቴ ልደርስ ስል ሁለት አውሬዎች አገኛለሁ። አንዱ ጅብ ነው፣ አንዱ ግን ምንነቱ የማይታወቅ አውሬ ነው ማለት ነው። እና ብላት ምናምን ይለዋል፣ ብላት ብላት ይለዋል ጅቡ ማለት ነው። ያኛውን አውሬ ብላት ሲለው አይ እሷ እንኳን ለእኔ አልተፈቀደችም እና ከፈለክ አንተ ብላት እንጂ እኔ አልበላትም፣ ለእኔ አልተፈቀደችልኝም ይለዋል ማለት ነው። ከዛ ከኋላ ትከሻዬ ላይ በእግራ በኩል ትከሻዬ ላይ ትንሽ ከኋላ ይነክሰኝና ይለቀኛል ማለት ነው ጅቡ። እና ያየሁት ህልሜ ነው። እኔን ጠቅሞኛል። እናንተን ከጠቀማችሁ ምናልባት የምትጠራጠሩ ሰዎች ካላችሁ ባትጠራጠሩ ጥሩ ነው። በጣም ተጠራጣሪ ልጅ ነበርኩኝ። በጣም በጣም ነበር የምጠራጠረው። እና አሁንም አትጠራጠሩ። ኢትዮጵያ የዓለም ብርሃን ትሆናለች። ኢትዮጵያ ትንሳኤ ያላት። ወለተ ኪዳን እባላለሁ። ጸልዩልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ያችን ቀን ሳስባት ያችን የቀን ቅዱስ ከጨለማው መንገድ ፈቀቅ ያልኩባትን ኅዳር 7 ቀን 1998 ዓመተ ምህረትን ያችን ቀን ሳስባት ያችን የቀን ቅዱስ መልእክቱን ስሰማ በንጉሥ ቴዎድሮስ ከተወገዙት ጋር ቀረ መተራመስ። በምን መግባሬ ነው እኔን የመረጥከኝ? ኃጢአተኛ ሳለው መግባሬ ጎደለኝ? የተናኩ ሳለ በሰዎች እይታ አንተ ግን አሰብከኝ ሁሉን ቻዩ ጌታ። እናትህ አማላጅ አንተ ፈራጅ ነህ፣ ትመጣለህ ጌታ በዳግሚያ መጻትህ። አስበኝ ያን ጊዜ፣ አስበኝ ያን ጊዜ በኃጢአቴ እንዳልጠፋ በእናትህ ምልጃ እኔ አልቆርጥም ተስፋ። ከመስቀሉ ግርጌ አግኝቼ መድኃኒት ስሟን እየጠራሁ ድኛለሁ ከጭንቀት። ዘርዝሬ አልጨርሰው የጌታን ውለታ፣ ምስጋና ይድረስህ ጠዋትና ማታ።
ሰጥተኸኛል እናት ጭንቄን የምትፈታ፣ ሰጥተኸኛል እናት ጭንቄን የምትፈታ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤዛነሽ ለዓለም፣ ቤዛነሽ ለዓለም የድህነት በር፣ እስኪ ትንሽ ልበል ላንቺ ልመስክር። እናቴ አማላጄ አመሰግናለሁ፣ በምልጃሽ በረከት ሁሉን አልፌያለሁ። የርስትሽን ሀገር ድንግል ሆይ ጠብቂያት፣ እንባዋን አብሰሽ አለሁልሽ በያት። ባንቺ ልመና ምሕረት አግኝቻለሁ፣ አንቺን ተደግፌ ክፉን አልፌያለሁ። እኔ ኃጢአተኛ ማይገባኝ ነኝ፣ እናቴ እባክሽ ለትንሣኤ አብቂኝ። አንቺን ተደግፌ ድንግል ሆይ አላፍርም፣ ምልጃሽ አይለየኝ ሁሌም ለዘላለም። ሁሌም በጸሎቴ የምለምንሽ፣ ንጉሱን ሳላየው እንዳልጠፋብሽ፣ ድክመቴን አስወግጅ ስሪኝ እንደገና፣ ያንን ደጉን ዘመን አሳይኝ በጤና። ያንቺ ሀገር ናትና የአስራትሽ ምድር፣ እኔ ኃጢአተኛዋን አጽኚኝ በፍቅር። ያንን ደጉን ዘመን አሳይኝ በጤና፣ ማየትም መመረጥ በምልጃሽ ነውና፣ ማየትም መመረጥ በምልጃሽ ነውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አስካለ ማርያም ነኝ ከአዲስ አበባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ተጓዡ በዛሳ በጠፊው ጎዳና፣ ተጓዡ በዛሳ በሰፊው ጎዳና፣ እውነትን ከሐሰት የሚለይ ጠፋና። እኔስ ይገርመኛል ዝም ብዬ ሳስበው፣ የሚተርፈው ትንሽ ሰው የሚጠፋው ብዙ ነው። ጠፊዎችም አሉ በቁጥር ብዙ ነን፣ እውነትም ከኛ ነው። አምላክ ግን የቆመው ከእውነት አንጋሹ ከኤልያስ ጋራ ነው። እናት አባቶች፣ እህት ወንድሞች ጠፋችሁ ይሉናል። የጠፋው ግን ማን ነው? እኔ ልንገራችሁ፣ እኛ ግን የቆምነው ከእውነት ጋራ ነው። እኛ ተቀብለን የፈጣሪን እውነት ፈጣሪም ደስ አለው ስንጓዝ በእምነት። ቀበር ነው ብለው ሳለ የውግዘቱን ቃል ፈጣሪም ነገረን በቁጥር 9 በገብረ መድኅን በደጉ መምህር። መምህሬ ሆይ ናና፣ ንጉሴ ሆይ ናና፣ የመምጫን ሰዓት ናፍቀናታልና፣ ዶግማና ቀኖናው ስርዓቱ ሁሉ ተፋልሷልና፣ የአባቶቻችን ቤት ጣዖት ነግሶበት ችግር የለም አሉ ደግሞ በድፍረት። የእኛ ፈላስፋዎች ማን በነገራችሁ? እናንተን ከውድቀት ማን ነው የሚያድናችሁ? ልዑልም ድንግልም ባንድ ወሰኑባችሁ። ጳጳሱ መላምጣ፣ መርጌታው መላምጣ፣ ጠምጣሚው መላምጣ፣ ለተፈጠረብን ለዚህ ሁሉ ጣጣ። እናንተም ባታውቁት እኔ ልንገራችሁ፣ እናንተም ባታውቁት እኔ ልንገራችሁ፣ እውነትን በሐሰት መቀየር እኮ ነው የእናንተ ስራችሁ። እውነትን ተጣልቶ ያሸነፋት ማን ነው? እንዲሁ ቢገባችሁ ትርፋችሁ መድቀቅ ነው። እኔማ ለእናንተ መች አዘንሁላችሁ፣ የሰናክሬም ልጆች መንጋ ተኩላዎች ሕዝቡን የበላችሁ። እኔን የሚያሳዝነኝ የምዕመኑ ነገር እውነቱን በሐሰት እንዲያ ተቀያይሮ ለሕዝቡ ሲነገር፣ ሕዝቡም እኮ አመነ በደላላው ስብከት እንዲያ ሲቀባጠር። ደላላው ሰባኪ ለደሞዙ ብሎ ሆዱን የወደደው በአውደ ምሕረት ቆሞ እውነቱን በሐሰት እየቀያየረው፣ እኔም ከመካከል እንዲያው ተገኝቼ እየተንጎራደደ የሚለውን ሰምቼ እሳደብ ነበረ ከልብ ተጠጥቼ፣ አባ ጳውሎስ የአባ ጳውሎስ የካቶሊክ ምልምል መሆኑን ዘንግቼ። አስተምሮ ሲጨርስ እልል ባዩ በዛ፣ ጭብጨባው ደመቀ። እውነት ግን በሐሰት እንዲያ መቀየሩን ሕዝቡ መች አወቀ? ምን ነው ግን በሰሙት የትንቢቱን ቃል ከጽርሐ አርያም በአባ ገብረ መድኅን የተላከውን፣ በንጉሥ ቴዎድሮስ የተላከውን፣ የበረሀኛውን የአምሃ ኢየሱስን የትንቢቱን ቃል፣ የሊቀ ሊቃውንት ያለቃ አያሌውን የውግዘቱን ቃል ተው ስማ፣ ተው ስማ፣ ተው ስማ ስማ ብለውሃል። የእግዚአብሔርን ፍርድ ቃሉን አቃልሃል። ካመንህ እመንበት፣ ካላመን ተወው። ሰማይና ምድር ለፈጠረ የቅድስት ሥላሴ ውሳኔው ለሱ ነው። ቢነግሩት ቢመክሩት አይሰማ አይለማ ብለዋል አባቶች ትውልዱን ጠማማ። ጠላት በጨለማ እንደምን ይገኛል?
አይቶ መጣላት ይሻል ይመስለኛል ብለዋል አባቴ አማሃ ኢየሱስ። ዘለለብን ጠላት ጊዜው እስኪደርስ። አባቴ አደራውን አርጉልን ጸሎት፣ ከመጣው መከራ የምንድንበት። እኛ ደካማዎች በኃጢአት ወድቀናል፣ በእናንተ ጸሎት ግን ተስፋን ጨብጠናል። አባቴ እንዴት አሉ? ድምጥዎ ጠፋብኝ፣ ልቤም ይጨነቃል እርሶን እያሰብሁኝ። የበረሃው መናኛ አማሃ ኢየሱስ እስካየው ናፈው ጊዜው እስኪደርስ። አባቶች ተገልጠው ንጉሱም ነግሶልን አቡነ ፀሐይ መጥተው ምድሯን ባርከውልን ምድርም እፎይ ብላ ከተኩላው ጠድታ ከታመመችበት ከዚህ ሁሉ በሽታ ደግሞም እንደሚሆን አልጠራጠርም። እግዚአብሔር ታማኝ ነው፣ ብታምንም ባታምንም ባሪያውን ቀብቷል። ሳልሳዊ ቴዎድሮስ ገብረ መድኅንን። ገብረ መድኅን ማን ነው ብሎ የሚለኝ ምን ብዬ ልመልስ? እስኪ ንገሩኝ። ገብረ መድኅን ማን ነው? ምን ብዬ ልመልስ? እናት አባቶች፣ እህት ወንድሞች፣ ምመልሰው አጣው ከልብ ተደስቼ። መምህር ነው ብልስ መች አፍርበታለሁ? ንጉሴ ነው ብልስ መች አፍርበታለሁ? ካህኔ ነው ብልስ መች አፍርበታለሁ? ፈላስፋ ነው ብልስ መች አፍርበታለሁ? ነቢያት ነው ብልስ መች አፍርበታለሁ? ሐዋርያ ነው ብልስ መች አፍርበታለሁ? የተናገሩት ሁሉ ሲፈጸም እያየሁ መሪውም እግዚአብሔር መሆኑን አውቃለሁ። እንዴት ነህ አባቴ ደጉ መምህሬ፣ አውቄያለሁ ብዙ በእናንተ ተምሬ። በዚህ በታወረ በጠፋ ትውልድ፣ በዚህ በታወረ በጠፋ ትውልድ ደክመው ነበር ብዙ ሰውንም ለማዳን ከፈጣሪ ፍርድ። ሕዝቡም አልሰማ አለ እንደ ቄራ በሬ ቀረበ ለፍርድ። አንድ ቃል ላንሳ እስኪ እንዲያው ከአባቶቼ ትዝ ሲለኝ ገርሞኝ ነው እህት ወንድሞቼ። ምን አይነት ዘመን ነው የተገላቢጦሽ አህያ ወደ ልጥ ውሻ ወደ ግጦሽ። ጳጳሱ መምህሩ መርጌታው ጠምጣሚው ሁሉም እውር ናቸው። አባቴ በቃልህ አንቀጠቀጥካቸው። በአደባባይ ዋለ ጠማማ ስራቸው። ይደናቆራሉ ጎዱህ መስሏቸው። ቃልህ እሳት ሆኖ እንደሚበላቸው ማን በነገራቸው? ዲያብሎስ እኮ ነው ከእውነት አጣልቶ ክፉ የሚያሰራቸው። መደምደሚያው ደርሶ ገደል ሊከታቸው ገደሉ ጠርዝ ላይ ከጫፍ አቁሟቸው ገደሉ ሁል ሜዳ መስሎ ሲታያቸው ይህን ሁላ አያዩም በክፉ ስራቸው። ፎቁንም ሲሰሩ የሚኖሩ መስሏቸው እኛን ሲያሳድዱ የሚኖሩ መስሏቸው እውነትን ሲነቅፉ የሚኖሩ መስሏቸው በአደባባይ ሞልተው እንደዚያ ሲጓዙ የሚኖሩ መስሏቸው የሚያደናብር እያደናበረ ሲኦል ሊከታቸው ከምድር ሊጠፉ ደርሷል ሰዓታቸው። የሥላሴ ፍርድ ሊያጠናቀቃቸው ዓመትም አይደለም በወርም አይደለም ቀናት ነው እድሜያቸው። እነሱ አምነውበት የሸምበቆ ምርኩዝ ሲያስመረኮዛቸው የጨለማው ገዥ ነው የሚረከባቸው። ሙሴው አባታችን ከአምላክ ታዝዞ ለደጎችም ብስራት ለክፉዎች መርዶ ይዞ 16 ዓመት ነበረ በጉዞ። የንስሐው ጥሪ ያለቀ ሰዓቱ የፈርዖን ልጆች በፍርድ ሊካተቱ እናንተን አያርገኝን ያዘንሁላቸው ሲኦል ልትገቡ ነው ደርሷል ሰዓታችሁ። የእኛ ቤተሰቦች ቁሙ ጠንክራችሁ፣ የተኩላው ጩኸት ብዙ አያስፈራችሁ። ልዑልም ድንግልም አሉ ከጎናችሁ፣ ቅዱሳን መላእክት አሉ ከጎናችሁ፣ ጻድቃን ሰማዕታት አሉ ከጎናችሁ። ብዙ አትረበሹ ጽኑ በእምነታችሁ፣ ብዙ አትረበሹ ጽኑ በእምነታችሁ፣ ብዙ አትረበሹ ጽኑ በእምነታችሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ጨለማው ተገፎ፣ ጨለማው ተገፎ ብርሃን ካልወጣ፣ እውነት ካልጸደቀች ሐሰት ተገልብጣ፣ እውነተኛው ንጉሥ ወደኛ ካልመጣ፣ የአለቃ አያሌው ውግዘት ካልተፈታ፣ ወገኔ አትሸወድ ሰላም የማይመጣ፣ ወገኔ አትሸወድ ሰላም የማይመጣ። ስማይ ክርስቲያኑ ልንገርህ ወገኔ፣ ውሸት አይጠቅመንም ላንተም ሆነ ለኔ። ይልቅስ ተመለስ፣ ይልቅስ ተመለስ ቤታችንን እንስራ፣ ተባባሪ አትሁን ከፓስተሩ ጋራ። ጳጳስ አለ ብለህ፣ ጳጳስ አለ ብለህ አታውራ ወገኔ፣ ስርዓቱን ሲጥሱ ተወግዘዋል ያኔ። አለቃ አያሌው ልበ ብርሃኑ ተመለሱ እያሉ ሌት ቀን ሲለምኑ ማንስ ሊሰማቸው አሻፈረኝ አሉ።
አልሰማቸው ሲሉ በውግዘት አሰሩ። ይህን እየሰማህ አትሞኝ ወገኔ፣ ተባባሪ ሁነህ እንዳይበላህ አውሬ። እንድታገናዝብ ሃይምሮ ተሰጥቶህ እውነትና ሐሰት መለየት አቃተህ። አንድ ጊዜ ከዚህ አንድ ጊዜ ከዚያ ከምትቀላውጡ በጾምና ጸሎት ፈጣሪን ጠይቁ። ጌታን ስትጠይቅ መልሱን ታገኛለህ። የኢትዮጵያን ትንሣኤ ያን ጊዜ ታያለህ። እኔም ባለኝ አቅም ይህን ብዬሃለሁ። መልእክቱን ባትንቀው ብሰማው ጥሩ ነው። ለ16 ዓመት ሲደከም የኖረው ምናልባት ብሰማ ብትድን ተብሎ ነው። አንደዚህ በሽታ አንደዚህ ጦርነት ሲፈራረቅብህ፣ አንድ ጊዜ በሽታ አንደዚህ ጦርነት ሲፈራረቅብህ እንዴት ብደነዝዝ እንዴት ብተኛ ነው ነገሩ የማይገባህ? ጦርነት፣ በሽታ ይህ ሁሉም የሆነው የኔ የደካማው ኃጢአት በዝቶ ነው። የኔ የደካማው ኃጢአት በዝቶ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ